ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም፣ ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ ማክሰኞ የዕለተ ረቡዕ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ቆይታውን ከእናንተ ጋር ያደርጋል። በቴክኒኩ ተረኛዋ ዮርዳኖስ ብርሃኑ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ። የዚህ ፕሮግራም የክብር አጋሮቻችን ደግሞ ሰዎች በተሰበሰቡበት ጨዋታ አለ፣ ጨዋታ ባለበት ሰላም አለ፣ ሰላም ባለበት ደስታ አለ፣ ደስታ ባለበት እውነተኛ ፍቅር አለ፣ ፍቅር ባለበት ደግሞ ፍቅር ውሃ አለ። ሁሉን የወከለ ስሙን የመሰለ በምርጫ የሚጠጣ ፍቅር ውሃ ይምጣ። በፈለጉት መጠን ቀርቦሎታል። ሲጎነጩት ከልቡ ይወዱታል። ፍቅር ውሃ፣ ፍቅር ለተጠማ። ከወዳጅ ዘመዶ እስከ ህዳር 3 2012 ዓ.ም ከውጭ ሀገር የሚላክሎትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ እነዚህ ሽልማቶች ተዘጋጅቶሎታል። ኪያ ስፖርቴጅ 2019 ዘመናዊ መኪና፣ የልብስ ማጠቢያ ማሽኖችና smart የሞባይል ስልኮች የእርሱ ይሆናሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ሌላው የብስራት ስፖርት አጋራችን ነው። የተለያዩ የነጠላ ጫማ አይነቶችን የማምረት ቢዝነስ ይጀምሩ ይሎታል። በወር ከ40 ሺህ ብር እስከ 45 ሺህ ብር ትርፍ ያስገኛልና። ሌላው ደግሞ ካልሲ የማምረት ቢዝነስ ነው። በዚህም ስራ በወር ከ40 ሺህ ብር እስከ 45 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም envelope የማምረት ቢዝነስ በወር ከ20 ሺህ እስከ 25 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት እያሉት ነው። በተጨማሪም ስቴኪኒ የማምረት ቢዝነስ ቢጀምሩ በደንብ ይሳካሉታል። በወር ከ30 ሺህ እስከ 35 ሺህ ብር የተጣራ ትርፍ ያገኝበታልና እያለ ነው። ለተጨማሪ መረጃ 0978 21 21 21 ላይ ይደውሉ። አዲስ እይታን ታገኛላችሁ። በተንጣለለ ሲኒማ ቤቱ አገርኛ ፊልሞችን የሚመለከቱበት የእንቁላል ፋብሪካ ልዩ ድምቀት፣ በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር የሚያገኙበት ሁሉን ያሟላ ድንቅ ሲኒማ ቤት እምቢልታ ሆቴልና እምቢልታ ሲኒማ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ሌላው የብስራት ስፖርት አጋራችን ነው። ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ዘመናዊ ህንፃ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ ጀምሯል። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ያገኙታል። ለተጨማሪ መረጃ 0911 24 8907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ ኩባንያ፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ራይድ ትራንስፖርት በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሶ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሱ ይመጡና የሚፈልጉት ቦታ ኪሶ በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾትና ደህንነቱ ተጠብቆ ያሰቡበት ቦታ የሚያደርስ፣ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። አጋሮቻችን እናመሰግናለን። እንዴት ነው መንሱር?
ሰላሙ።
ትላንት ምሽት ጨዋታዎች እንዴት ነበሩ?
ያ በጣም ያው ቻምፒየንስ ሊግ ቻምፒየንስ ሊግ ነው። ምን ጊዜ ምንም ቢሆን አንዱ ባይጣፍጥህ ሌላኛው ጨዋታ ደግሞ ያረካሃል። አንደኛው ፉክክር ጥሩ ባይሆን ሌላ ቦታ ደግሞ የሆነ ነገር ታገኝበታለህና በዚህ ትልቅ ውድድር ላይ የሚደረጉ ጨዋታዎች ሁልጊዜ አጓጊ ናቸው። እንደምን አረፈዳችሁ ውድ አድማጮቻችን። የእኛም ትኩረት በእነዚህ ጨዋታዎች ላይ ይሆናል። ዛሬ ሲነጋጋ አካባቢ በገጠመን የ connection ችግር ለአድማጮቻችን ቀድመን ማሳወቅ አልቻልንም እና የዛሬው ርዕሳችን በዚሁ ቻምፒየንስ ሊግ ጨዋታዎች ላይ ያተኮረ ሲሆን ትናንትና ሊቨርፑልና ናፖሊ ባረጉት ጨዋታ ቀደም ብለን ስለ ስለ ሮበርቶ ፈርሚኖ ጠዋት አንድ ፕሮግራም አቅርበን ነበረ። ዛሬ እንኳን ስለ ጨዋታው አንደግምላችሁም፣ ምክንያቱም ሌሎች ርዕሶች ስላሉን። ግን በዛ ጨዋታ ላይ ሳይሆን ከጨዋታው በስተጀርባ ኔፕልስ እና ሊቨርፑል የሚመሳሰሉበት አንድ ነገር አለ እና እሱን እናስታውሳችኋለን። የናፖሊ የኔፕልስ ከተማ ክለብ እንደሆነ ይታወቃል እና አሁንም ቢሆን ያ ቀድሞ የነበረው የደቡብ ጣሊያን የመገለል ስሜት እስካሁንም ድረስ እንዳለ ነው እና በሊቨርፑል በኩልም ሊቨርፑል ከተማውን ማለት ነው ተመሳሳይ ስሜት አለ እና ስለሱ እስቲ የምንነግራችሁ ነገር አለ በትንሹ። ከዛ ስንቀጥል ግን ዛሬ ትኩረታችን በባርሰሎናው ግብ ጠባቂ አንድሬ ቴርሽቴገን ላይ ይሆናል። ትላንትናም ለባርሰሎና
የሚገርም ብቃት ነው።
እንዳይሸነፍ ያደረገ ተጫዋች ማን ነው ቢባል ይህ ግብ ጠባቂ ነው ሊጠቀስ የሚችለው። ብስራት ስፖርት ደግሞ ለዚህ ላልተዘመረለት ጀግና እስካሁን ድረስ ፕሮግራም ሰርቶ አየር ሰዓት ይዞ አያውቅምና ዛሬ ስለ አንድሬ ቴርሽቴገን አንድ ነገር ልንላችሁ መጥተናል። እንዴት እንዳደገ የእግር ኳስ ሕይወቱ፣ ወደ ባርሴሎና እንዴት እንደተዘዋወረ፣ ባርሴሎና ለምን እንደመረጠ፣ አሁንም በቡድን ውስጥ ያለውን ቁልፍ ቦታ ወዘተ እነዚህን ሁሉ የሚዳስስ አንድ ፕሮግራም አለ። ይሄ እንግዲህ ከትላንትናው ጨዋታ በኋላ ልናተኩርባቸው ይገባል ያልናቸው ርዕሶች ናቸው። ዛሬ ምሽትም ሌሎች ጨዋታዎች አሉ። የዛሬ ምሽት ጨዋታዎችን ደግሞ እንመለከትና ነገ በሌላ የዛሬ ምሽት ጨዋታዎችን ክለቦችን የተመለከቱ ርዕሶችን መርጠን እንመጣለን። ከዛ በፊት ግን ወደ ትንተናው ከመግባታችን በፊት ወይም ደግሞ ስለ መረጃውን ከመስጠታችን በፊት ዘላለም የትላንትናውን የቻምፒየንስ ሊግ ጨዋታዎች ሙሉ ፕሮግራም ከረፍቱ በኋላ መጥቶ ይነግራችኋል። ውጤቶች ፕሮግራም አልኩኝ፣ ውጤት ማለት ነው።
ውጤቶችን
ውጤቱን ይነግራችኋል። በውጤቶቹም ላይ አንዳንድ ሀሳቦችም እንሰጣለን ማለት ነው። እንግዲህ የፌስቡክ ገጻችን አሁን ክፍት ነው። አድማጮቻችን አስተያየት መስጠት ትችላላችሁ። ትላንትና በሀገር ውስጥ ጉዳይ ባነሳነው ርዕስና እንዲሁም ባላነሳውም በሌሎች ሚዲያዎች ላይም በተነሱ የወቅቱ የሀገሪቱ መወያያ የእግር ኳስ ጉዳይ ላይ በርከት ያላችሁ አድማጮቻችን አስተያየቶቻችሁን ልካችኋል። ይሄንን ዛሬም ላስታውሳችሁና ወደ አርብ እንዳዘዋወር ነው ያንን ፕሮግራም በቻምፒየንስ ሊግ ምክንያት ደግሜ ልነግራችሁ እፈልጋለሁ። አርብ ዕለት ጠብቁና ብዙ ርዕሶች አሉ የምናነሳቸው። ለምሳሌ የክለቦች ስያሜ ለውጥን የተመለከተ ቅሬታዎች አሉ ከስፖርት ቤተሰቡ በተለይ ከክልል አድማጮቻችን የሚመጡ በፌዴሬሽኑ ላይ ቅሬታዎችን የቅሬታ ይዘት ያላቸው መልእክቶች አሉ። ይሄም ጥያቄ አርብ ዕለት ይመለሳል። እግር ኳስ ክለቦች በምን አይነት ስያሜ ነው መሰየም የሌለባቸው? የከተማ፣ የቦታ፣ ታሪካዊ ቦታ፣ ታሪክ ያለው ነገርን ተንተርሶ ወይ የአንድ ተራራ ስም ሊሆን ይችላል ወይ ሌሎችም። እስቲ በዓለም አቀፍ ደረጃ በፊፋ ተቀባይነት ያላቸው ስያሜዎች ምን እንደሆኑ እንጠቅስና አሁን የኢትዮጵያ እግር ኳስ ፌዴሬሽን በክለቦች ስያሜ ላይ የወሰደው እርምጃ አንዳንዱ ልክ አይደለም። በጋዜጣዊ መግለጫው ላይም አንዳንዶቹ በይድረስ ይድረስ ባለቀ ሰዓት ላይ ነው ስማቸው ሲጠራ የሰማ ነው። ባለቀ ጋዜጣዊ መግለጫው አልቆ ጥያቄ በማይጠየቅበት ሰዓት ማለት ነው። እና ይሄ የብሔር የፖለቲካ ይዘት ያላቸውን ነገሮችን እናስወግድ ተብሎ አላስፈላጊ የሆኑ ውሳኔዎች እንዳይወሰኑ ስጋት አለ። የፖለቲካ የብሔር የጎሳ ነገሮች ልክ ነው፣ በእግር ኳስ ክለብ ስሞች ላይ መኖር የለባቸውም፣ ልክ ነው።
መንጸባረቅ
ፌዴሬሽኑም ይሄንን ልቆጣጠር ብሎ መነሳቱም በጣም ተገቢ ነው። እኛም ብዙ ስንጮህለት የነበረ ነው። ነገር ግን ያ የምትወስደው መድኃኒት አንቲባዮቲኩ ግን ጠቃሚውንም የማይጠቅመውንም ባክቴሪያ መጠራረግ የለበትም ማለት የማይጠቅመውን ብቻ ነው መጠራረግ ያለበት እና መድኃኒቱ ሌሎችንም ግን ተገቢ የሆነ ስያሜ ያላቸውንም
መንካት የለበትም።
አንድ ላይ መጨርገድ የለበትም እና ወደ ሌላው ውዝግብ ነው ደግሞ የሚያመጣ። እዚህ ላይም ጥንቃቄ ይፈልጋል። እነርሱ ባሉት ሳይሆን ዓለም አቀፍ አሰራሩ ምንድን ነው የሚለውን ማጥናት ነው የሚያስፈልገው። እነርሱ ባሉት አይደለም። ምክንያቱም እግር ኳስ የሚተዳደረው በፊፋ ደንቦች ነው እንጂ በፊፋ መንፈስ ነው እንጂ በስፖርታዊ መንፈስ ነው እንጂ ሰዎች አሁን በጊዜው ያሉ የእግር ኳስ መሪዎች ባሰቡት አይደለም። ይሄ መታየት ያለበት ነገር አለ። ለምሳሌ በጋዜጣዊ መግለጫው ላይ አቶ ዋና ኢንስፔክተር ጌታቸው የማነ ብርሃን ምን አሉ? ፊፋ እዚህ መጥቶ ኮርስ ሰጥቶ ነበር በአንድ ወቅትና የሊጋችሁን ተወዳዳሪ ክለቦች ቁጥር ወደ 12 ቀንሱ አለን አሉ። ነገር ግን እኛ አንቀበለውም ይሄን አሉ። በእኔ ሐሳብ ግን ይሄ ተገቢ አይደለም አሉ። ይኸው እዚህ ጋር ነው ስህተቱ ያለው። ፊፋ ለምንድን ነው 12 አድርጉ ያላቸው? 12 አድርጉ ያላቸው ምክንያት የኢትዮጵያን እግር ኳስ እስከ መሰረቱ ታች ድረስ ስለሚያውቀው ሳይሆን ከአንድ ሊግ በአንድ ሀገር በአቅም ነው መሆን ያለበትና ጥሩ ተጫዋቾችን እንዲያወጣ፣ የማይደክሙ ተጫዋቾች እንዲወጡ ከተፈለገ፣ የተሻለ performance እንዲኖረው፣ የተሻለ ፉክክር እንዲኖረው ሌሎች ሌሎችም ምክንያቶችም አሉ። የጨዋታውን ቁጥር ታሳንሷለህ። የሊግ ጨዋታ ቁጥር፣ የሊግ ተወዳዳሪ በቀነስ ቁጥር ጨዋታ ቁጥር ትቀንሳለህ እና ጥሎ ማለፉን በአግባቡ ታካሂዳለህ። አሁን እኮ 16 አሉና ጥሎ ማለፉ በአግባቡ እንኳን አይካሄድም። የኢትዮጵያ ፕሪሚየር ሊግ ጥሎ ማለፉ ዋንጫ የሚል በዓለም ላይ የሌለ የአንድ ሊግ ብቻ የጥሎ ማለፉ ዋንጫ እየተደረገ፣ ያውም እሱም ውድድሩ ከመጀመሩ በፊት ብዙዎች አንወዳደርም እያሉ ራሳቸውን እያገለሉ የሚጀመርበት ውድድር ነውና ምንድነው ጠቃሚ ውሳኔዎችን እንወስን እንልና በሂደት ላይ ደግሞ ጥፋት የሌላቸው ወይም ደግሞ እንከን የሌላቸው ጉዳዮች ላይ ገብተን እነዛ ላይ እርምጃ እንወስዳለን እና ይሄ ተገቢ አይደለም። ሌላ ውዝግብ ነው የሚያመጣው። እና የ IFAB ወይም International Football Association Board አራተኛው አንቀጽን የተመለከተ በዛ ላይ የክለቦችን አርማ እና የክለቦች ስያሜ ላይ እዛ ላይ ቁጥጥር ማድረግ ትችላለህ። በዛ መልኩ መስተካከል አለበት። የብሔር ስም ከክለቦች መውጣት አለበት። ፈጽሞ የብሔርና የጎሳ ስሜት ያላቸው ስያሜዎች ራሳቸው በዚህ በአራተኛው አንቀጽ መሰረት ተቀባይነት የላቸውም። ፖለቲካ ይዘት ያላቸው አርማዎች፣ ፖለቲካ ይዘት ያላቸው ስያሜዎች፣ በአርማዎች ላይ የሚሰፍሩ ምስሎች ወዘተ እነዚህ ሁሉ የኢትዮጵያ እግር ኳስ ፌዴሬሽን ወይም መንሱር ሳይሆን ያላቸው ፊፋ እና IFAB የተስማሙበት በዓለም አቀፍ ላይ እንዲሰራ የተደረገበት ነገር ነው። በዚህ ላይ ብቻ፣ በዚህ አጥር ውስጥ ብቻ ሆነን ነው እርምጃዎች መውሰድ ያለብን እንጂ ከዛ ውጪ በመሰለን ግን መሄድ የለብንም። ልክ እንደ 12ቱ አይ እኛ ግን አይመስለንም አይሆንም። የፊፋን የሚጠቅመኝ አንተ የሚደግፍህን ወስደህ ያንተን ሀሳብ የማይደግፈውን ነገር ደግሞ አይ አልቀበልም ማለት አይገባም። ፊፋ ያውቃል ካልክ ፊፋ ያውቃል ብለህ ስፖርታዊ በሆኑ ጉዳዮች ላይ ፊፋ ማዘዝ ባለበትና በሱ jurisdiction ማለት በዛ ላይ የሚቀርቡልን ነገሮች ሁሉ መታዘዝ አለብህ እና አሁን 12 12 አደረጉት ሁለቱም። ይሄ እንግዲህ እንደ 24 ክለቦች ሊግ አይቆጠርም። ሁለት ሲባዛ 12 ሊግ እና 12 ግን ፊፋ የሚለው በአንድ ሊግ ኖሯችሁ ያ ሊግ ደግሞ 12 ይሁን ያላቸው፣ ኢትዮጵያ ፕሪሚየር ሊግን 12 አድርጉት ነው ያላቸው እንጂ 12 12 አይደለም። እነዚህ ነገሮች ሁሉ መታየት አለባቸው። ስለዚህ አስተያየት የምትሰጡን አድማጮች አርብ ዕለት በሌላ ፕሮግራም እንድትጠብቁን ዛሬም ቀጠሮ እንያዝና ዛሬ እና ነገም ይሄ የምሽት ጨዋታዎች ላይ ትኩረት ያደረጉ ፕሮግራሞች ስላሉን እነሱ ላይ ነው የምናተኩረው።
አድማጮቻችን አሁንም እንቀጥላለን እስከ 5 ሰዓት ድረስ ከእናንተ ጋር ነን። ብስራት ስፖርትን በያላችሁበት እየተከታተላችሁ ከኛ ጋር ቆይታ ስለምታደርጉ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል።
ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ሥራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ፣ ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል።
ራይድ።
አድማጮቻችን ተመልሰናል። ብስራት ስፖርትን በተወዳጁ ብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ነው። ትናንትና የሻምፒየንስ ሊግ የመጀመሪያ የምድብ ጨዋታዎች ተደርገው ነበረ። ቀድሞ የተደረጉት 1 ሰዓት ከ55 የኢንተር እና የስላቪያ ፕራጋ 1-1 የተጠናቀቀ ጨዋታ ነው። ሁለተኛውን በተመሳሳይ ሰዓት ኦሎምፒክ ሊዮንስ ከዜኒት ፒተርስበርግ ያደረጉት ጨዋታም በተመሳሳይ 1 አቻ የተጠናቀቀ ጨዋታ ነው። ምሽት 4 ሰዓት ላይ የተደረጉት ቦሩሲያ ዶርትሙንድ ከባርሴሎና 0-0፣ ቼልሲ ከቫሌንሲያ 1-0 የተጠናቀቀ ጨዋታ ነው። ናፖሊ ሊቨርፑልን 2-0 አሸንፏል። እንዲሁም ሳልዝበርግ ጌንክን 6-2 በሰፊ ጎል የሚጠቀሰው ጨዋታ ይሄ ነው። አያክስ እንዲሁ ሊልን 3-0 ሲያሸንፍ ቤንፊካ በአርቢ ላይፕዚግ 2-1 የተረታበት ጨዋታ የሚጠቀስ ነው። ኔፕልስ እና ሊቨርፑል የሚያመሳስላቸው ከተሞች ናቸውና ከተሞቹ የሁለቱ ከተሞች ተወካዮች ናቸው። ሁለቱም ከተሞች እና የሚያመሳስል ክለቦች የሊቨርፑል እና የናፖሊ ከተሞች ኔፕልስ እና ሊቨርፑል ከተማ የሚያመሳስላቸው ነገር አለ።
ሁለቱም ክለቦች ማህበረሰባዊ ይዘታቸው ማለት ነው። ትላንትና 2-0 ናፖሊ ማሸነፉ ያለፈውን ዓመት አላስታውስም።
አዎ፣ ባለፈው ዓመትም እንዲሁ አሸንፎታል ናፖሊ።
ያው ሊቨርፑል እኮ ሻምፒዮን በሆነበት season እኮ ከሜዳ ወጥቶ የምድብ ውድድር ላይ ጥሩ አልነበረም። እዛ ባልካንም ሄዶ በሬድ ስታር ቤልግሬድ ወይም ክሬቭና ዝቬዝዳ ጋር ሁሉ አልተሳካለትም ነበረ። እና ትላንትና ታዲያ ጨዋታው እንደተጠናቀቀ ካርሎ አንቼሎቲ ለየርገን ክሎፕ ይሄንኑ ነው ያሏቸው። አይ የመጀመሪያውን ተሸንፈ ሻምፒዮን መሆን ትችላለህ አይዞህ ያላቸው ሊቨርፑል ኤኮ እንደጻፈው ከሆነ። እና ይሄ ደግሞ እውነት ነው። ከሜዳ ውጪ ነጥብ ጥሎም በምድብ ውድድሩ ላይ ነው ሊቨርፑል እስከ ሻምፒዮንነት መጓዝ የቻለው። ግን የመጀመሪያ ጨዋታ ስለሆነ የመጀመሪያ ጨዋታ ላይ እንዲህ አይነት ነገር ሊያጋጥም ይችላል። ግን ደግሞ ይሄም ደግሞ የመጥፎ ነገር መምጫ ምልክትም ሊሆን ይችላል። አታውቅም፣ እግር ኳስ ስለሆነ። በሊቨርፑል ላይ አንድ ስጋታችን ዘንድሮ ያሰጋል የምንለው የዚህ የተደራረበ ጨዋታ ድካም ጉዳይ ነው። ተጫዋቾች ብዙ ጨዋታዎች ስለሚያደርጉ ብቻ ሳይሆን፣ የተንከባለለ ድካም ስላለ ብቻ ሳይሆን፣ የክሎፕ የጨዋታ ስልት በራሱ አድካሚ ስለሆነ ከዚህ ጋር ተደርቦ እየተጓዝክ ወዲያ ወዲህ እያልክ በምትጫወትበት የቻምፒየንስ ሊግ የሳምንት አጋማሽ ላይ እንዲሁም በሳምንት መጨረሻ ላይ ከባድ የሊግ ጨዋታዎችን እያደረግክ እነ የዓለም የክለቦች ዋንጫ አለ፣ ሌሎችም አሉ። አሁን ሊቨርፑል የሚጠብቃቸው ጨዋታዎች እነርሱ ሁሉ ሲደራረቡ ተጫዋቾች ላይ ጫና እንዳያሳድር ስጋት የሚፈጥር ነው። እነሱም ጋር ይሄ ነገር አለ። Season ኑን በአጠቃላይ season plan ኣቸው ላይ ሁሉ ትኩረት ያደረጉበት አንድ ነገር ይሄንን ነው፣ እንደ የ recovery ፕሮግራማቸው ላይ ማለት ነው። ዛሬ ስለ ሊቨርፑል እና ስለ ናፖሊ ጨዋታ ልናወራ ሳይሆን እነዚህ ሁለት ደጋፊዎች ግን የሚያመሳስሏቸው ብዙ ነገሮች እንዳሉ ልናስታውሳችሁ ነው። ታስታውሳላችሁ፣ ናፖሊ የኔፕልስ ከተማ ክለብ ነውና ዲዬጎ ማራዶና ወደ ናፖሊ በመጣበት ጊዜ ከዛም በኋላ የዲዬጎ ማራዶና እና የኔፕልስ ጋብቻ ቅዱስ የሆነበት አንዱ ምክንያት የማራዶና ማህበራዊ ዳራ ነው። የተነሳበት የድህነት ማህበረሰብና ያ ከደሆች ጋር የመኖር፣ ለደሆች የመቆም፣ ለደሆች የመሟገትና የደሆች ነኝ እኔ ብሎ የሚያምነው ያ mentality ው እንደረዳው በአንድ ፕሮግራም ላይ ብዙ ስንል ነበር። ባለፈው አመት ይሄው fixture ናፖሊና ሊቨርፑል ይሄው ሆኖ ነበረ። በዛን ጊዜም ይሄ ነገር ሲነሳ ነበር። የሁለቱ ደጋፊዎች የሚያመሳስላቸው ነገር አለ። ሁለቱም የለፍቶ አዳሪው የሰራተኛው መደብ ደጋፊዎች የሚበዛባቸው ክለቦች ናቸው፣ ናፖሊም ሊቨርፑልም። እና በኔፕልስ ከተማ እና የሊቨርፑል ከተማም የሀገራቸው መንግስታት ከሌሎች የሀገሪቱ ያደጉ ከተሞች ይልቅ፣ ሀብታም ከተሞች ይልቅ ትኩረት ተነፍጎታል ብለው ነዋሪዎቻቸው በመንግስታቸው ላይ ቅሬታ የሚያሰሙባቸው ከተሞች ናቸው።
ተበድለናል የሚል ስሜት ደግሞ አለ። እንዲያውም ከአንድ መረጃ ስመለከት ከ2010 ወዲህ ሊቨርፑል በነፍስ ወከፍ የሊቨርፑል ከተማ ሕዝብ ያጣው ሀብት በጣም ብዙ ነው። በሌሎች ከተሞች ስትሄድ አሁን ኦክስፎርድ የሚባል ከተማ አለ። ከ2010 ወዲህ ከሊቨርፑል በላይ እያንዳንዱ ሰው ካለው ገቢ በጣም በልጦ ኦክስፎርድ የተሻለ ከተማ የሆነባቸው ዓመታት ተመዝግበዋል። ከ2010 ወዲህ በተለይ ይሄ አሁን ያለው የወግ አጥባቂው ፓርቲ ስልጣን ላይ ከወጣ በኋላ ማለት ነውና ሊቨርፑላውያንም ኒዮፖሊታናውያንም እንደዚሁ በመንግስታቸው ላይ ቅሬታ የሚያቀርቡት በማህበራዊ ጉዳይ ላይ ተበድለናል በሚል ስሜት፣ ምክንያቶች ግን አላቸው፣ ምክንያት ሳይኖራቸው አይደለም። ይሄ እንግዲህ ደጋፊው ከዛ ማህበረሰብ ውስጥ ስለሚወጣ ያ ማህበረሰብ ደግሞ እንደዚህ አይነት ስሜት ስላለው ነው ይሄንን የምለው። እና ሁለቱም በተመሳሳይ በዚህ በኩል ይጋራሉ። አንድ ሐሳብ ይጋራሉ፣ አንድ ቅሬታ ይጋራሉ። በ1990 ማነው በ1984 ዲዬጎ ማራዶና ለናፖሊ ሲፈርም በዚያው season ናፖሊ ከመውረድ የተረፈው በአንድ ነጥብ ብቻ ነበር። ማራዶና የተባለ የዓለማችን አንድ ትልቅ ተጫዋች ከባርሴሎና ወደ ሴሪያው መጣ ሲባል የገዛው ክለብ፣ ያን ትልቁን ተጫዋች የገዛው ክለብ በሴሪያው ላይ ላለመውረድ በአንድ ነጥብ ብቻ ነበር የተረፈው። ይሄ ሆኖ በ2 ዓመት ውስጥ ግን ናፖሊ የጣሊያን ሻምፒዮን ሆነ። በ1990 ደግሞ ናፖሊ ሌላ ሁለተኛውን ዋንጫ ደገመ፣ በማራዶና ድጋፍ ማለት ነው። እና ማራዶና ራሱ ስለ ናፖሊያውያን ሲናገር የልባቸውን ነው የሚናገርላቸው። አሁን በቅርቡ እንዲያውም አንድ ፊልም ወጥቶ ነበር በሱ ህይወት ዙሪያ፣ እና ፊልሙን የሰሩት ሰዎች እሱን ይዘውት የት ሄዱ? ኔፕልስ ከተማ ይዘውት ሄዱ። ከረጅም ጊዜ በኋላ ነው የተመለሰው። እስካሁንም ድረስ ማራዶና በእግር ኳስ በጣም ባበደው በዛ ከተማ ይመለካል ማለት ይቻላል። እንደ ጣዖት ነው የሚታይ። በጣም ነው የሚወዱት። እና አሁንም ታዲያ የተመለከተው ነገር ያኔ እሱ ተጫዋች እያለ ከነበረው ጋር ተመሳሳይ ነው። እነዛ መንገዶች አሁንም አልታደሱም። የበለጠ እንዲያውም ያረጁ መንገዶች አሉ። የማህበራዊ አገልግሎት መዳከም ይታያል። ህንፃዎች ቆሽሸዋል፣ ፈራርሰዋል። መንገዶች፣ ጥገና የሚሹ መንገዶች ትኩረት አላገኙም። አንዳንድ ጎዳናዎች የበለጠ ደክመዋል፣ ደህይተዋል። እና እሱን እያሳየ ይነግረው ነበር። አየህ፣ ለዚህ እኮ ነው ወደ ሰሜን ጣሊያን ብትሄድ ግን እንደዚህ አይነት ነገር የለም። እና ሊቨርፑልም ይሄ ነገር አለ። በሊቨርፑልም ከሌሎች የእንግሊዝ ግዛቶች ከተሞች ይልቅ በመንግስት ትኩረት አልተሰጠንም የሚሉ ነዋሪዎች የበዙበት ከተማ ነው። ራሱ የሂልስቦሮ አደጋ ታሪክ የሚነግረን ነገር አለ። የበደለኝነት ስሜት አለ በሊቨርፑል ደጋፊዎች ዘንድ። የሂልስቦሮ አደጋ ሰለባዎች ትክክለኛ ፍትህ አላገኙም ብለው ሊቨርፑላውያን እስካሁን ድረስ እየታገሉ ነው የሚገኙት። ማሊያቸው በስተጀርባ ላይ ታል ጫፏ ላይ ሁለት flame አለ፣ ሁለት ችቦ ነገር አለ። በመካከል 96 ቁጥር አለች። በዛ አደጋ ላይ የሞቱ ሰዎች ቁጥር ነው። እስካሁንም ያስቧቸዋል ማሊያው ላይ ሳይቀር። እስካሁንም የፍርድ ሂደት አለ። እስካሁንም ፖሊሶች በዛ ዘመን ፖሊስ የነበሩ፣ በስቴዲየሙ ጥበቃ ላይ የነበሩ እስካሁንም ድረስ እየተጠሩ ምርመራ ይደረግባቸዋል። አንዳንዶች ፍርድ አግኝተዋል። አንዳንድ የፍርድ ሂደቶች ደግሞ ገና አልተጠናቀቁም። እና ያኔ በወቅቱ ታዲያ ጥፋተኝነቱ የተለደፈው በሊቨርፑል ደጋፊዎች ላይ ነበርና ይህንን ስሜታቸውን ነው እነሱ ያዳመጡት ሊቨርፑላውያን። እኛ እንዲህ ስለሆንን ነው። ዘ ሰን የተባለው ጋዜጣ ያለምንም ምርመራ ነው፣ ምርመራ ማለት እነሱ ያዳመጡት ሊቨርፑላውያን እኛ እንዲህ ስለሆንን ነው። ዘ ሰን የተባለው ጋዜጣ ያለምንም ምርመራ ነው። ምርመራ ማለት ይፋዊ ውሳኔዎች፣ ይፋዊ የፖሊስ ምርመራ ተደርጎ ውሳኔ ሳይተላለፍ ዘ ሰን ጥፋተኛ ያደረገው የሊቨርፑል ደጋፊዎችን ነበር። ለዚህ ነው በሜርሲሳይድ በተለይ በዚህ በሊቨርፑል አካባቢ ዘ ሰን የተባለው ጋዜጣ እንዳይገዛ እንዳይሸጥ እስካሁንም ድረስ ቅስቀሳዎች አሉ። ከዘሰን ጋር ሆድና ጀርባ ናቸው እና እንዲህ አይነት የበደለኝነት ስሜት አለባቸው። ሌሎች ማህበራዊ አገልግሎቶች ላይም ሌሎች ትልልቅ ከተሞች እንዳገኙት አይነት ጥቅም አላገኘንም ይላሉ። ተመሳሳይ ነገር ነው እዛ ኔፕልስ ያለው እና በክለቦቹ ላይ ይንጸባረቃል ይሄ ነገር ደግሞ በደጋፊዎች ላይ ማለት ነው። ማራዶና በኔፕልስ ገና ወደ ናፖሊ መጥቶ ከህዝቡ ጋር እንደተዋወቀ የመጀመሪያው ጨዋታ ከቬሮና ጋር ነበር የተጫወተው። ቬሮና ማለት የሰሜን ጣሊያን ክለብ ነው። ሰሜነኞቹ ደግሞ የተሻለ ማህበራዊ አገልግሎት ያገኙ፣ በኢኮኖሚም ያደጉ፣ ወንጀል የቀነሰባቸው፣ የተሻለ የኑሮ ደረጃ ላይ የሚገኙ ናቸው። እነ ሚላን እነ ሚላን የሁለቱ ኤሲ ሚላን እና ኢንተር ሚላን መቀመጫ ከተማ ነው።
ከኔፕልስ የተሻለ
እነ ቱሪን ዩቬንቱስ እና ቶሪኖ መቀመጫ ነው። እነዚህ እነ ቬሮናንም ጭምር እነዚህም ያሉበት እላይኞቹ ታችኞቹን ይንቃሉ። ንቀቱ ከማህበራዊ አቅም ጋር የተያያዘ ነው፣ ከድህነት ጋር። እና በቀጣዩ የቬሮና ጨዋታ ላይ የቬሮና ደጋፊዎች "Lavatevi, lavatevi, lavatevi" እያሉ ይጮሁ ነበር። ምን ማለት ነው? እጃችሁን ታጠቡ፣ እጃችሁን ታጠቡ፣ ቆሻሾች ናችሁ እናንተ፣ እኛ ንጹህ ነን፣ እናንተ ቆሻሾች ናችሁ ነው ነገሩ። እንደዚህ ይሄንን ነገር ሰምቷል እሱ ዲዬጎ ማራዶና። እና በዛ ጨዋታ ላይ ታዲያ 90 ደቂቃው 0-0 አለቀና ከ90ው ደቂቃ በኋላ በጭማሪው ሰዓት ማራዶና ባስቆጠራቸው ሁለት ጎሎች ናፖሊ አሸነፈ። ታዲያ ተጠባባቂ ላይ የነበሩ ተጫዋቾች ደስታቸውን የገለጹት ወደ ቬሮና ደጋፊዎች ሄደው ነበር። ማራዶና በዛ ፊልሙ ላይ ይሄንን ያስታውሳል። ከ60 ዓመታት በኋላ ነው ናፖሊን ሻምፒዮን ያስደረገው የሱ ቡድን። እና ዋንጫውን ሲያገኙ ታዲያ እርካታው እጥፍ ድርብ ነበር። የስፖርታዊ ድል ብቻ ሳይሆን እንደዚህ አይነቱ ንቀት በስፖርታዊ ብቃትህ የመበቀል ነገር፣ በስፖርታዊ ብቃት ይሄ ቀዝቃዛ የምትለው በቀል ማለት ደቡቦች እንዲኮሩ ነው ያደረገው። እና ኔፕልሶች ይህንን ታሪክ አይረሱም። የናፖሊ ደጋፊዎች አይረሱም። እና እንዲያውም ጣሊያናውያን አይደላችሁም ይሏቸዋል አንዳንዶቹ። እናንተ እኮ ሌሎች ናችሁ፣ እናንተ እንደኛ አይደላችሁም ይላሉ ሰሜነኞቹ። ልክ እንደዚሁ ባለፉት 10 ዓመታት ይላል አንድ መረጃም እንዲሁ በሊቨርፑል "Scouse not English" የሚል ጩኸት በጣም የበረከተበት ጊዜ ነው ይላል። ባለፈው 10 ዓመት እንግዲህ የዛ አካባቢ ነዋሪዎች Scouse ነው የሚባሉት የሊቨርፑል እና እነርሱም እንግሊዚ አይደለም ይሄ አካባቢ እየተባሉ በሌለኞቹ የእንግሊዝ ክፍሎች
ትችት ይደርስበታል።
ትችት ይደርስባቸዋል። በሌላ አይደለም፣ ከሌሎቹ አንጻራዊ ነው እንግዲህ የኢኮኖሚ አቅማቸው የኑሮ ደረጃቸው ዝቅ ያለ ነው በሚል ነው። ለዚህ እኮ ነው ባለፈው ሊቨርፑል በኮሚኒቲ ሺልድ ጋር ላይ ከቼልሲ ጋር ሲጫወት ከኮሚኒቲ ሺልድ ላይ የህዝብ መዝሙሩ ሲዘመር የሊቨርፑል ደጋፊዎች አፏጭተው ነበር። ምንድነው ይሄ ነገር ተብሎ ነበር። ህዝብ መዝሙሩ ላይ ነው ፉጨት ያሰሙት። የ1980ዎቹ ተጽዕኖ ውስጥ ያለፉ ወጣቶች ያደረጉት ነገር ነው እንጂ ይሄ አንጋፋው ጠና ያሉት ደጋፊዎች ይሄንን አያረጉም። ግን አሁን ያ ወጣቱ ግን ይሄንን ነገር ሰምቶ አሁንም ስለዛ ነገር ያስባል። ገባ? እና እንደዚህ አይነት ተገልለናል የሚል ስሜት አለ። ይሄ እግር ኳስ ሜዳው ላይም አልፎ አልፎ እንደዚህ በደጋፊዎች ዘንድ ይታያል። ዲዬጎ ማራዶና ወደ ኔፕልስ ልመለስና ደግሞ 90 ዓለም ዋንጫ ላይ የተፈጠረው ነገር ሁል ጊዜም በማራዶና ታሪክ ላይ፣ በኔፕልስ ታሪክ ላይ፣ በናፖሊ ታሪክ ላይ ሳይጠቀስ አይታለፍም። በዛ ዓለም ዋንጫ እንግዲህ ያንን ዓለም ዋንጫ ጣሊያን ያዘጋጀችው በግማሽ ፍጻሜ አርጀንቲናና ጣሊያን ተገናኙ። አርጀንቲናና ጣሊያን የተገናኙበት ቦታ ደግሞ ጨዋታው የሚደረግበት ቀድሞ የወጣው ፕሮግራም በሳን ፓውሎ ስቴዲየም ትላንትና ከሊቨርፑል ጋር የተጫወቱበት ስቴዲየም ላይ ነው። እንግዲህ በተቃራኒ በአርጀንቲና ዲዬጎ ማራዶና አለ። ዲዬጎ ማራዶና የናፖሊ ጀግና ነው። በ1992 ድል ለሁለት ድል አብቅቷቸው ከአንገታችን ቀና እንድንል አድርገህናል ብለው በጣም እስካሁንም ድረስ ያላበቃው ፍቅር ያኔ በጣም የጠናበት ሰዓት ላይ ነው። ማራዶና ገና ጫማውንም አልሰቀለም እና የናፖሊ ሕዝብ የማራዶና ውለታ አለበት። ማራዶና በዛው ጊዜም የናፖሊ ተጫዋች ነው እና አሁን ያልኩ ነገር ደግሞ አለ። በጣሊያን ተገልለናል የሚል ስሜት አለ በናፖሊ ደጋፊዎች ዘንድና ማራዶናን ወይም ጣሊያን ብሔራዊ ቡድን የመምረጥ አስቸጋሪ ግዴታ ውስጥ ገብተው ነበር። እና ያ ቀን ብዙ ብዙ መጽሐፎች ተጽፏል። የሚገርምህ በዛ ጨዋታ ዙሪያ የጣሊያን ጋዜጦች ራሳቸው ዛሬ የናፖሊ ደጋፊዎች ለማን ይደግፉ ይሆኑ እያሉ ይህንን ጥያቄ እየጠየቁ ጠዋት ህትመቶችን አውጥቶ ነበር። እንዴ ናፖሊያውያንማ ጣሊያናውያን ናቸው። እንዴት ነው ይህን ጥያቄ የምትጠይቀው? አንድ ምክንያት ባይኖር ለማራዶና ሲሉ ጣሊያንን ይከዳሉ ወይ? ከማራዶናና ከጣሊያን ማራዶናን ይመርጡ ይሆን ወይ? ይህንን ነበር የጠየቁት። እና ማታ ጨዋታው ሲደረግ የሆነው ነገር እስካሁንም ድረስ በጣም ያስገርማል። ዲዬጎ ይኸውልህ ወደ ኔፕልስ ሲመጣ እኔ የኔፕልስ ድሃ ህፃናት ጣዖት መሆን እፈልጋለሁ አለ። እሱም ብልጥ ነው። ምክንያቱም እኔ በቦኔስ አይረስ ድሃ ሰፈሮች ሳድግ እነርሱን እመስል ነበር። ራሴን ነው ማየው በናፖሊ ህፃናት ውስጥ። ለነዚህ ህፃናት ተስፋ እሆን ዘንድ በናፖሊ ውስጥ ጥሩ ውጤት አምጥቼ መታየት አለብኝ አለ። ሲመጣ ገና ገና ከጅምሩ ነው ነገሩ የጀመረው። እና ጋዜጦቹ ታዲያ በዛ ቀን ይሄን ሲጠይቁ ማራዶና መልስ ሰጠ። እንዴ ለምን ብለው ነው ጣሊያንን የሚደግፉት አለ። ጣሊያን ናፖሊን አልደገፈችም እኮ፣ የሀገራችን አንድ አካል አደላችሁም ይሏቸው የለ አለ። እሱ ለራሱ ጥቅም ሲያመቻች የሀገራቸው አንድ አካል አድርገው እንኳን አይመለከቷቸውም። አንድ ሀገር ያደረጓቸው ዛሬ ለዓለም ዋንጫ ግማሽ ፍጻሜ ድጋፋቸው ሲያስፈልጋቸው ብቻ ነው። እውነቱ ስለ ኔፕልስና ኒዮፖሊታን ደንታ የላቸውም። ይሄ ነው እውነቱ አለ። አሁን ደግሞ ሊጠቀሙባቸው ያስባሉ። የኔፕልስ ሕዝብ ከልብ የሚወደው ማን እንደሆነ ያውቃል አለ። ከልብ የምወደው እኔ ነኝ እንጂ ጣሊያን አይደለችም ማለት ነው። ለያያቸው የበለጠ መሀል ገብቶ መጀመሪያውንም እኮ እሱ ሲመጣ ይኸውልህ ማራዶና እንግዲህ እንደ ሜሲ ነው ቁመቱ፣ ሜትር ከ70 ይሞላል እና አጠር ብሎ ከሜሲ ግን የሚለየው የሆነ stocky ነው፣ ፍርጥምጥም ያለ ጥቅጥቅ ያለ ነገር እና ብዙ የተወራለት ዝውውር ነበር ያደረገው ወደ ኔፕልስ። የጁቬንቱስ ባለስልጣናት ታዲያ የወቅቱን የዓለም ትልቁን ተጫዋች ናፖሊ በማግኘቱ ትንሽ አይናቸው ደም ለብሷል። እና በወቅቱ የነበሩት ፕሬዚደንት ጃንፔሮ ቦኒፔርቲ ምን አሉ? እስቲ እናያለን አሉ። እንደ ማራዶና አይነት ተክለ ሰውነት ያለው ተጫዋች በአውሮፓ የትም አይደርስም፣ ይሄ የታወቀ ነው። ዝም ብለው ነው የገዙት እኮ የትም አይደርስም አሉ። በኋላ አመታት ካለፉ በኋላ ግን ማራዶና ለዛ ጥያቄ መልስ ሰጥቷል። የሆነ ቦታማ ደርሻለሁ አይደል? አጭር ስለሆንኩኝ ፈርጣማ ስለሆንኩኝ አጭር ፈርጣማ ስለሆንኩኝ ሳይሳካልኝ አልቀረም፣ በናፖሊ እንዲያውም ታሪክ ሰርቻለሁ ብሎ ለአንድ ጋዜጠኛ ነግሮት አሁንም በዚህ በተሰራው ቪዲዮ ላይ ይህን ነገር አንስቶታል። እና በዛ ቀን ታዲያ ኔፕልስ የናፖሊ ደጋፊዎች ምረጡ ሲባሉ ማራዶናን መረጡ። የሚገርም ማራዶናን መረጡ እና ለኔፕልስ ለማን ነው ለጣሊያን ብሔራዊ ቡድን ሳይሆን ለአርጀንቲና ድጋፍ ሰጠ ሳምፓውሎ። ሁል ጊዜም እስካሁን ድረስ ብዙ ይነገርለታል ያ አጋጣሚ። ጃንሉካ ቪያሊ ታዲያ በዛ በ1990 የጣሊያን ብሔራዊ ቡድን ውስጥ በተጫዋችነት ነበር። ቪያሊ ደግሞ ታውቁታላችሁ፣ በቼልሲ በዩቬ ቀደም ብሎ አሁን እንዲያውም የካንሰር ህመምተኛ ሆኗል። ጃንሉካ ቪያሊ ከጣሊያን ታላላቅ ተጫዋቾች መካከል አንዱ ነው። እሱ ባወጣው መጽሐፉ ላይ ማራዶና እውነቱን ነው ብሎ ነው የጻፈው። እንግዲህ ቪያሊ የሀብታም ልጅ ነው። ከሰሜን ጣሊያን የተገኘ የሚሊዮነር ልጅ ነው። ቤተሰቦች ሁሉ ሀብታሞች ናቸው። ድህነትን ችግርን አያውቅም። እና እሱ ግን እዚህ ጋር ፍርዱን ሰጥቷል በዛ መጽሐፉ። ትልቋ ከተማ ኔፕልስ ብዙ ማህበራዊ ችግሮቿን ታቅፋ በተቀረው ጣሊያን ተረስታ አንዳንዴም የከተማ ህዝቦች እንደ ሁለተኛ ዜጋ እየታዩ ኖረዋል። የናፖሊ ደጋፊዎች ወደ ሰሜን ሲሄዱ በስድብና ማንጓጠጥ ይስተናገዳሉ።
ስድብና ማንጓጠጥ ይገጥማቸዋል። ከጣሊያን እግር ኳስ አደረጃጀት እንደተገለለ አድርገው ራሳቸውን ቢቆጥሩ ናፖሊያውያን አያስገርምም ብሎ ነበር የጻፈው። ስለዚህ ያንን አይቻለሁ፣ ይሄም አልተገረምኩበትም ብሎ ነው ያስቀመጠው። እንግዲህ ትላንት ኔፕልስን ደግሞ በአሰልጣኝነት ይዘው፣ ይቅርታ፣ ናፖሊን በአሰልጣኝነት ይዘው ትላንት ሊቨርፑልን የገጠሙት አሰልጣኝ ካርሎ አንቸሎቲ ደግሞ የዛ 1990ው የጣሊያን ብሔራዊ ቡድን ተጫዋችነት ማለት ነው አባል ነበሩ። አይተውታል ይሄንን ነገር፣ ከነ ቪያሊ ጋር እዛ ቡድን ውስጥ ነበሩ። አሁንም ግን ናፖሊያውያን በአንቸሎቲ ብዙም ደስተኛ አይደሉም ይባላል። አንቸሎቲ ብቃት የላቸውም አይደለም። አንቸሎቲ ናፖሊን ለውጤት አያደርሱም አይደለም ጉዳዩ። አንቸሎቲ የሰሜኑ የጣሊያን ክፍል የሀብታሙ ማህበረሰብ አባል ናቸው፣ ከዛ ነው የወጡት በሚል።
አባል።
ይሄ እንግዲህ የብሔር ጉዳይ የጎሳ ምናምን አይደለም። ይሄ የማህበራዊ መደብ ጉዳይ ነው። ሰሜነኞቹ በጣም በልጽገዋል። የዚህ የመኪናው የ automotive ኢንዱስትሪው በጣም የተሟሟቀበት የተሻሉ ንጹህ ከተሞች ያሉበት ነው የጣሊያን ሰሜናዊ ግዛት። ደቡባዊ ግዛት ደግሞ ሁሌ የሰሜን ደቡብ ክፍፍል በጣሊያን ማህበረሰባዊ እና ኢኮኖሚያዊ ታሪክ ውስጥ ሁሌ ይጠቀሳል እና አሁንም ልዩነቱ አለ እና እኚህ አሰልጣኝ የመጡት ከላይ ስለሆነ ከሀብታሞች ወገን ማለት ነው፣ ከዛኛው ሰፈር ስለመጡ ናፖሊዎች ይቀበሏቸዋል፣ ግን ደግሞ በሙሉ ልባቸው ግን አይደለም። ያም ሆኖ ግን ትላንትና 2-0 ሲያሸንፉ ሊቨርፑልን አልተደሰቱም ማለት አይደለም። አንቸሎቲ ባደረጉት ይኸው ደስታቸውንም እያጣጣሙ ይገኛሉ። እንግዲህ ይሄ ነው ከዚህ ጨዋታ በስተጀርባ ያለው ታሪክ፣ ማህበረሰባዊ ታሪኩ ማለት ነው። እነዚህ በጣም ጥንታዊ ክለቦች ስለሆኑ ስር መሰረታቸውን በማህበረሰብ ውስጥ በደንብ ስለሰደዱ በእግር ኳስ ታሪካቸው ዙሪያ ላይ ብዙ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች አሏቸው። ግን አያያዙ ሌሎችን በሚጎዳ መልኩ አይደለም። ልታስወግደው አትችልም። ልንገርህ፣ በእግር ኳሱ ዓለም እንዲህ አይነቱን ነገር ልታስወግድ አትችልም። ነገር ግን የእግር ኳስ አስተዳዳሪዎች በተቻላቸው መጠን ፖለቲካዊ ጉዳዮች እንዳይገቡ፣ ሌሎች ከእግር ኳስ ውጪ ስፖርታዊ መንፈስ የሌላቸው ነገሮች እንዳይገቡ ይሰራሉ። የክለብ ባለስልጣናት ይሰራሉ። የድርሻ ባለቤቶች ይሰራሉ። ፌዴሬሽኖች ይሰራሉ። ቢሆንም ግን ሙሉ ለሙሉ ማስወገድ አትችልም። ታሪክ አብሮ ይኖራል የግድ። ለዚህ ነው ትላንትና እኮ ሁለቱ ሲገናኙ ዛሬ ይሄንን የምናወራው። እና ሊቨርፑላውያን ታዲያ ልክ እንደ ናፖሊ ደጋፊዎች ሁሉ ለክለባቸው ያላቸው ፍቅርና ቀናኢነት እንዲሁም ደግሞ ያላቸው የእግር ኳስ ባህል በጣም የሚያስደንቅ ነው። ሁለቱም የሚኮሩበት የእግር ኳስ ባህል ብቻ ሳይሆን እጅግ በጣም የሚወዱትና የሚኮሩበት በከፍታም በዝቅታም የሚደግፉት football club አላቸው። ሁለቱ ናቸው ትላንት የተገናኙ። ግን እንዲህ አይነት ተመሳሳይ ታሪክ አለን ብለው ደግሞ ደጋፊዎቹ አንዱ አንዱን ልክ እንደ ቦሩሲያ ዶርትሙንድ ደጋፊዎች ሊቨርፑል ደጋፊዎችን አንቀብቅበው ምንድነው ሹሩሩ ብለው በደንብ አስተናግደው ለመሸኘት አልተዘጋጁም ነበር። ትላንት እንዲያውም ከጨዋታው በፊት ማስጠንቀቂያዎች ነበሩ። የሊቨርፑል ደጋፊዎች እባካችሁ ሆቴላችሁ ቆዩ፣ ከሆቴል የምትወጡ ከሆነ ደግሞ በአውቶቡስ ወደ ስቴዲየም፣ አለዚያ በ group ወጥታችሁ በከተማ ውስጥ አትጠጡ፣ አትጨፍሩ፣ በየባሩ በየሬስቶራንቱ በ group አትሂዱ፣ ተነጣጥላችሁ ሊቨርፑላዊነታችሁ ሳይታወቅ መውጣት ትችላላችሁ። እንዲህ አይነት የሚል ማስጠንቀቂያ ከአውሮፓ እግር ኳስ ማህበርም ከራሱ ከሊቨርፑል እግር ኳስ ክለብም ለደጋፊዎች ሲሰጥ ቆይቷል። ይሄ ደግሞ ባለፈው ዓመትም የተፈጠረ ነገር ስላለ እነዚህ አካባቢዎች ወንጀል አለ፣ እንደዚህ ወንጀለኛ ቡድኖችም አሉ። እግር ኳሱን እየደገፉ ደግሞ ይሄ እንደ አልትራስ ማለት ነው ጽንፈኛ ደጋፊዎች አሉና በተፈጠሩ ነገሮች ከደጋፊዎች ጋር ከሊቨርፑል ደጋፊዎች ጋር ቁርሾ የሚፈልጉ ደጋፊዎች ስላሉ ነፃ ሆናችሁ ከተማ ውስጥ እንዳትዘዋወሩ ተብሎ ነበር። በዚህ ሁኔታ እንግዲህ የኔፕልሱ ጨዋታ በናፖሊ አሸናፊነት አብቅቷል። የቻምፒየንስ ሊግ የምድብ ጨዋታ የመጀመሪያው ጨዋታ ሆኖ የምድብ ውድድር የመጀመሪያው ጨዋታ አንደኛው የጨዋታ ቀን ማለት ነው ሆኖ ሊቨርፑል በሽንፈት ጀምሯል ማለት ነው፣ የአምናው ሻምፒዮን።
አዎ ጨዋታዎቹ እንግዲህ ትላንትና ምድብ 5 እስከ 8 የተደረጉ ጨዋታዎች ናቸው የተከናወኑት። 8 ጨዋታዎች ተደርገዋል። ዛሬ ደግሞ ቀሪ 8 ጨዋታዎች ይደረጋሉ። ከምድብ 1 እስከ ምድብ 4 የሚደረጉ ጨዋታዎች አሉ። ምሽት 1 ሰዓት ከ55 ሁለት ጨዋታዎች የሚከናወኑ ይሆናል። ኦሎምፒያኮስ ከቶተንሃም ሆትስፐር እንዲሁም ክለብ ብሩጅ ከጋላታሳራይ ምሽት 1 ሰዓት ከ55 ጨዋታቸውን ያደርጉና 4 ሰዓት ላይ ደግሞ ፓሪስ ሴን ጀርመን ከሪያል ማድሪድ እንዲሁም አትሌቲኮ ማድሪድ ከዩቬ፣ ሻክታር ዶኔትስክ ከማንቸስተር ሲቲ፣ ባየር ሙኒክ ከክሪቪና ዚቪዝዳ ወይንም ሬድ ስታር ቤልግሬድ ጋር፣ ዳይናሞ ዛግሬብ ከአታላንታ፣ ባየር ሊቨርኩሰን ከሎኮሞቲቭ ሞስኮ 4 ሰዓት ምሽት ላይ ጨዋታቸውን ያደርጋሉ። ከሚጠበቁ ጨዋታዎች አንዱ የፓሪስ ሴን ጀርመን እና የአትሌቲኮ ማድሪድ ከዩቬ የሚያደርጉት ጨዋታ ብዙዎች
ፔዤ ሪያል ማድሪድ፣ አትሌቲኮ ማድሪድ ከዩቬ፣ እነዚህ ጥሩ ጨዋታዎች ናቸው። ቻምፒየንስ ሊግ የመጀመሪያው ምድብ ላይ አለ መንጠባጠብ ያለባቸው ክለቦች አሉ። ዓለም አቀፍ እግር ኳስ ተመልካች ትልልቆቹ እንዲገናኙለት ነው የሚፈልገው። ቻምፒየንስ ሊግ ሁሌ እኮ የ format ለውጥ ያስፈልገዋል። የተሳታፊዎቹም አይነት እንደዚሁ ክለሳ ይፈልጋል የሚባለው ለዚህ ነው። ትንንሽ ክለቦች አሉ እንደ ጌንክ፣ እነ ምንም እንኳን በአንድ ወቅት የአውሮፓ ሻምፒዮን ቢሆንም ሬድ ስታር ቤልግሬድ ወይም ክሬቬና ዝቬዝዳ እና አታላንታ፣
እነ ሳልስበርግ።
አዎ አርቢ ሳልዝበርግ እንደዚሁ ይሳተፋል በአውሮፓ ታላላቅ ውድድሮች ላይ። ግን የነ ዩቬ፣ የነ ፔዤ፣ የነ ማለት ሪያል ማድሪድ አይነት ታሪክና ትልቅነት የለውም። አሁን ወቅታዊ ትልቅነት አታላንታ ከጣሊያን አሁን መሳተፉ ራሱ አስገራሚ ሆኗል ማለፉ። ቆይ ስለ አታላንታ ቆይ ጊዜ አለን በደንብ የምንወያይበት። እና ለዚህ ነው እነዚህ ትልልቆቹ ሀያላን ከበርቴ ክለቦች ምንኛ እኮ ሰብሰብ ብለን የራሳችንን ሊግ ብናቋቁም፣ የአውሮፓ እግር ኳስ ማህበርን ዞር በል ብንለው የበለጠ እንጠቀማለን፣ የበለጠ ሀብታም እንሆናለን የሚል ክፉ ሀሳብ አምጥቷል። ክፉ ልበለው በትምህርተ ጥቅስ ለዓለም አቀፉ እግር ኳስ ቤተሰብ ይመቻል። መቼም እኔም አንተም ሁሌ እነዚህ ትልልቅ ክለቦች ሲገናኙ ማየት ይሻለናል አይደል? ከኦሎምፒያኮስ እና ቶተንሃም ሲጫወቱ ከማይ ወይ ዲናሞ ዛግሬብ ከአታላንታ፣ ምንም እንኳን ፈላጊ የላቸውም ባንልም ማለት ነው። ግን ለዓለም አቀፍ ተመልካች እንደ ከተሞቹ ነዋሪዎች እንደ ደጋፊዎቹ አይደለም። በእግር ኳሱ ለመዝናናት ይፈልጋል። ትልልቅ ክለቦች ሲገናኙ ፉክክሩም ይጦፋልና ከዚህ ሀሳብ ተነሱና እነዚህ ትልልቆቹ ክለቦች የአውሮፓ ሱፐር ሊግን እናቋቁም እያሉ ለአውሮፓ እግር ኳስ ማህበር የጎን ውጋት ሆኖ ይባላል። ይሄ ነገር እስካሁንም ድረስ እኮ የሆነ እልባት ፋይሉ ታጥፎ ወደ ሼልፉ አልተመለሰም። መልክ እየቀየረ ሁሌ ይመጣል፣ ሁሌ ያነታርካል። የዩኤፋን የአውሮፓ እግር ኳስ ማህበርም እንቅልፍ ይነሳል። እሱም ታዲያ እንዲህ አይነቱን አመጽ ለመከላከል በሚል ነው ሁል ጊዜ በቻምፒየንስ ሊግ ላይ የሚገኘውን የገንዘብ ጥቅም ተወዳዳሪ ክለቦች የበለጠ እንዲያገኙ በየዓመቱ እየጨመረላቸው የበለጠ አመቺ እያደረገ ህጉንም በትንሹ እያስተካከለ እስካሁን ድረስ ቆይቷል። እና አምስቱም አራቱ በተለይ ትልልቆቹ ሊጎች አራት ክለቦቻቸውን በቀጥታ ምድብ ውስጥ እንዲያገናኙ ምድብ ውስጥ እንዲያስገቡ የተደረገውም ለዚህ ነው። ትንሾቹ ክለቦች ግን እንዲያድጉ ከትልልቆቹ ጋር መጫወት ደግሞ ያስፈልጋል። የነገዎቹ ትልቅ ከበርቴ ክለቦች እንዲሆኑ እነ ጌንክ ደግሞ ከነ ሪያል ማድሪድ ጋር መጫወት ሲኖርባቸው እዚህ ውድድር ውስጥ መታቀፍ አለባቸው። በነዛ የሚገኘውን ገንዘብ እነሱም
ይቋደሳል
ይቋደሳሉ። አዎ፣ እና ትልልቆቹ ለራሳቸው ብቻ ለመኖር ገብጋባ የሆነ ሀሳብ ነው ያመጡት እያሉ ነው እነዚህ አነስ አነስ ያሉ ክለቦች የሚቃወሙት። ዩኤፋም ለነሱ ለትንሾቹም ይቆማልና ይህንን ሀሳብ እየተቃወመ ቆይቷል። ያም ሆነ ይህ እንግዲህ ያለነው የምድብ ውድድር ላይ ስለሆነ ትንንሽ ክለቦችም አብረን ማየት ግድ ይለናል።
ግድ ይሆናል።
ቢሆንም ግን ገና ከመጀመሪያው ምድብ ጨዋታ ደግሞ ሁለት ትልልቅ ጨዋታዎች አሉ ወረቀት ላይ ማለት ነው። ፔዤ ሪያል ማድሪድ ዛሬ 4 ሰዓት ላይ፣ ያው እንግዲህ እንዳትጠብቁት ኔይማርን ቅጣት ላይ እንዳለ ይታወቃል። እንዲሁም ደግሞ
አትሌቲኮ ማድሪድ
አትሌቲኮ ማድሪድ እና ዩቬ። አትሌቲኮ ዘንድሮ አስደናቂ ቡድን ይመስላል ካጀማመሩ። እነ ጆዋኦ ፌሊክስን የመሳሰሉ ተጫዋቾችን ቀድሞ ገዝቶ ራሱን ቀይሮ አውሮፓን እያስገረመ ነው ያለው። ዩቬ ደግሞ ያው ዩቬ ነው ዘንድሮ ብቻ ሳይሆን ባለፉት ዓመታት ሲገነባ የቆየ አሁንም የበለጠ ተጠናክሮ የመጣ ክለብ ስለሆነ እነዚህ ጨዋታዎችን ማየት ከወዲሁ የሚያስጎመጅ።
አዎ፣ የቼልሲ የመጀመሪያው የቻምፒየንስ ሊግ ተሳትፎ በፍራንክ ላምፓርድ በሽንፈት ጀምሯል። አንዱ ደግሞ እንደ ሽንፈት እንዲዳርግ ያደረገው ባርክሌ ይመስላል። ቼልሲ ከቫሌንሲያ ጋር ባደረጉት ጨዋታ በስታምፎርድ ብሪጅ 1-0 ተሸንፏል።
ለፍራንክ ላምፓርድ ጥሩ ውጤት አይመስልም። የመጀመሪያ የቻምፒየንስ ሊግ ተሳትፎ እንደመሆኑ ማለት ነው። የቦሩሲያ ዶርትሙንድ ከባርሴሎና ያደረጉት ጨዋታ ላይ እጅግ በጣም ኮከብ ከሚባሉ የትላንትና ምሽት ተጠቃሽ ተጫዋች ቴር ስቴገን ነው። የባርሴሎና ግብ ጠባቂ ድንቅ ብቃቱን አሳይቷል። የማርኮ ሮይስን ፍጹም ቅጣት ምት ብቻ ሳይሆን ሌሎችም ጎል የሆኑ ኳሶችን አድኗል። እንግዲህ አማካይ ተጫዋች ይመስላል። በእግሩ ኳስ በጣም ይችላል። ያው በቻምፒየንስ ሊግ ላይ ብቻ ሳይሆን ብዙ ልምድ አለው በቻምፒየንስ ሊጉ ላይ፣ በስፔን ላሊጋ ላይም እጅግ በጣም የተለየ የእግር ላይ ኳስ ተጫዋች በአውሮፓ ብንጠቅስ እንደ ሌሎች ተጫዋቾች
አንዳንዶች እኮ እንደዛ ይሉታል። ዘላለም ጓንት ያጠለቀው ሜሲ ይሉት የለም።
ጥሩ አገላለጽ።
እሱ ግን አይ አይ ይሄንን ንጽጽር ነው አልፈልገውም እያለ ይሟገታል። ቢያነጻጽሩትም ከሜሲ ጋር መቼም ሚዛን ላይ አያስቀምጡትም። ምክንያቱም ሜሲ ግብ ጠባቂ አይደለም። ከሜሲ ጋር መወዳደር ከባድ ነው። ለሮናልዶ ነው እሱ የሚሆነው እንጂ ለሌላው አይሆንም። ግን እሱም ግብ ጠባቂ ነው። ግን ባለው የእግሩ ላይ የእግር ጨዋታ ችሎታ ነው ጓንት ያጠለቀው ሜሲ እንጂ።
በጣም የሚገርም ብቃት ነው ያለው። በተለይ አንዳንዴ የሚሰጣቸው ረጃጅም ኳሶች ለአጥቂዎች የሚያሻማበት፣ ለአማካይ ተጫዋቾች ራሱ ልክ እንደ የሰንጣቂ ኳሶች አሉ አይደል የሚሰጡ ተጫዋቾች ልክ እንደዛ ሰንጥቆ የሚሰጥበት አጋጣሚ አለ። በተለይ ደግሞ ለሌሎች ግብ ጠባቂዎች አርአያ የሚሆነው በራሱ የመተማመን፣ አጠገቡ ኳስ ተጫዋች ተቃራኒ ኳስ ተጫዋች መጥቶ እዛ መሀል ላይ አሳልፎ ወይ ለግራ ወይ ለቀኝ ወይ ለመሀል አሻግሮ የሚሰጥበት ይሄ በራስ መተማመን ነው።
አዎ ልክ ነው። አዎ ልክ ነው። የ sweeper goalkeeper ኦችም አንዱ ጠንካራ ጎን ይሄ ነው መሆን ያለበት። በራስ መተማመን ከሌለው ግብ ጠባቂው ኳሱን ይዞ ተረጋግቶ መጫወት አይችልም። በተለይ ደግሞ በ high pressing ከሚጫወት ቡድን ጋር ስትገጥም ግብ ጠባቂው በእንደዚህ አይነት pressure ውስጥ እንደሚጫወት ማሰብ አለበት። እሱ አጠገብ መጥቶ ፕሬስ ባያደርጉት እንኳን እሱ ኳስ የሚያቀብልበት መስመር እንደሚዘጋበት ማወቅ አለበት አይደለም? እና ይሄ ደግሞ መረጋጋት ይጠይቃል። ተረጋግተህ ማሰብ ይጠይቃል። ከኳስ ሲይዝ በእግሩ ሲይዝ ምን መስራት እንዳለበት ማወቅ የሚችል ተጫዋች የሚችል ግብ ጠባቂ በራስ መተማመን ከሌለው ግን ያንን ቴክኒኩን ራሱ ተግባራዊ ማድረግ አይችልም።
አንዳንድ በራስ መተማመን የሌላቸው ግብ ጠባቂዎች ኳሱን ወዴት ማሻገር እንደሚችሉ ሳይገባባቸው deflect ተደርጎ ኳስ የሚገባበት አለ አይደል?
ይጠፋብሃል። እንዴ የራሱ ሶክራትስ የአርሰናሉ የሆነው እንጂ ይህ በራስ መተማመን ድክመት ነው። እንዴት ነው እንደዚህ አይነት pass እና ወዲያውኑ ቁጭቱ ነው። ከዛ በኋላ ያንን ይደግመዋል። መድገም በጣም ይከብዳል።
በጣም።
ጎል ተቆጠረብህ ያንተ ስህተት በአንተ ስህተት እና ያንን ነገር እንደገና ለመድገም በራስ መተማመን በጣም በጣም የካበተ መሆን አለበት። እና ግብ ጠባቂ ደግሞ የመጨረሻው line of defense ነው፣ የመጨረሻው የመከላከያ መስመር ነው። ከግብ ጠባቂ በስተጀርባ ማንም የለም። እሱ የሚያበላሻቸው ኳሶች እዛው ሳጥን ውስጥ ኳስ ሲያቀብል ቢበላሽ በእግሩ ዋጋ ነው የሚከፍለው ክለቡ፣ ወደ ሽንፈት ነው የሚያመራው። እና ይሄ በራስ መተማመን የ sweeper goalkeeper ኦች ስመጥር sweeper goalkeeper ኦች አንዱ ጠንካራ ጎን ነው። ረጅም፣ መካከለኛና አጭር ኳስ የማቀበል ችሎታ ያስፈልጋል። እንግዲህ ይሄ እንግዲህ ከ1950ዎቹ ጀምሮ የመጣ evolution 1950ዎቹ ውስጥ አንድ የሃንጋሪ ግብ ጠባቂ ነው ይሄን ነገር የጀመረው። ከዛ በኋላ በተለይ በዚህ ዘመን ላይ ደግሞ እጅግ በጣም ብዙ እንዲያውም አሁን አሁን የሚወጡ ግብ ጠባቂዎች አንዱ ጠንካራ ጎናቸው በእግር መጫወት መሆን እንዳለበት፣ በእግር መጫወት የማይችሉ በረኞች ብዙ ዋጋ እንደማያወጡም እየተመለከትን ያለ ነውና አንድሬ ቴርሽቴገን ደግሞ ለዚህ አሁን ላለንበት ወቅት እንደ አንድ ምሳሌ መቅረብ የሚችል ምርጥ በረኛ ነው። ምርጥ shot stopper ብቻ ሳይሆን እንግዲህ ኳስ ማዳን ብቻ ሳይሆን ኳስንም ከኋላ መጫወት የሚችል የመጨረሻ የ sweeper ነትን ሚና የመጨረሻ ተከላካይነትን ሚና ይዞ ተከላካዩ በተለይ ፕሬስ በሚደረግበት ጊዜ መተንፈሻ የኋላ ተቀባይ sweeper ተጫዋች እየሆነ እንደ ተከላካይም በእግሩ የሚጫወት ነው። ትላንትና ቦሩሲያ ዶርትሙንድ 13 የጎል ሙከራ ነበር ያደረገው። ምንም እንኳን ኢላማውን የጠበቀው ያነሰ ቢሆንም ግን ፍጹም ቅጣት ምት መመለሱ እኔ ማርኮ ሩስ ሁለት ያለቀላቸው ሙከራዎችንም በአንድ ጊዜ ማዳኑ ቴርስቴገንን የበለጠ አሳይቶታል እንጂ የትላንት ጨዋታ ብቻ አይደለም ይሄን በረኛ ያወጣው። ይሄ በረኛ ስለዚህ ግብ ጠባቂ ማውራት የነበረብን ቆይቷል። ጊዜው ድንቅ መሆኑን ያሳየው ዛሬ አይደለም፣ ግን አሁንም ቀጥሏል፣ በዛው ቀጥሏል። በነገራችን ላይ ጨዋታውን ላልተመለከቱ ሊዮኔል ሜሲ ትላንት ተቀይሮ
58ኛው ደቂቃ ላይ
ገብቶ አዎ አንድ ሰዓት ያህል አንድ ሰዓት ገደማ ነው ተጠባባቂ ወንበር ላይ የነበረው። ምክንያቱም ይሄ ደግሞ የ match fitness ጉዳይ እንደሆነ ግልጽ ነው። አንድ ሰዓት 30 ደቂቃውን እንዲጫወት ብቻ በግማሽ ሰዓት ብቻ እንዲጫወት ታስቦ እንደመጣና ለቀጣይ ጨዋታ ግን እንደሚሰለፍ የሚነግር ነው። ፋቲ አንሱ በቻምፒየንስ ሊግ የተሰለፈ የባርሴሎና በእድሜ ትንሹ ተጫዋች ተብሏል። እንግዲህ እነዚህ ርዕሶች ይኑሩ እንጂ በዛ ጨዋታ ላይ ቴርስቴገን ነበረ ትልቁ ርዕስ። ዛሬ አንድሬ ቴርስቴገን ይህንን ጀርመናዊ ግብ ጠባቂ እንዴት እስከ ባርሴሎና ደረሰ የሚለውን የህይወት ታሪኩን፣ የእግር ኳስ ተጫዋችነት ባህሪውንና ለባርሴሎና የሚሰጠውንም ጥቅም ጠቅለል አድርገን እንገልጽላችኋል።
ብስራት ስፖርት ነው እየተከታተላችሁ የምትገኙት። ከአጋሮቻችን መሀል ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የ microbiological ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። ወጋገን ባንክ በአዲሱ ዓመት ሊያንበሸብሾ ተዘጋጅቷል። ባንካችንን ስዊፍት ጨምሮ በዳሃብሽል፣ ካይ ኤክስፕረስ፣ አማን ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክልዎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀሉ መሆኑን በደስታ ያበስራል። ሽልማቶቹ ደግሞ አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ አምስት ልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ ወዲያው በሞባይል ስልኮ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። አዲስ እይታ አሁንም የቢዝነስ አድማሱን እያስፋፋ አዳዲስ ስራዎችን ጀምሯል። ከነዚህም ውስጥ አንዱ envelope የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀላሉ AS፣ A4 እና A3 envelope አይነቶችን በማምረት በወር ከ20 ሺህ እስከ 25 ሺህ ብር ትርፍ ይገኝበታል። ሌላው ደግሞ ነጠላ ጫማ የማምረት ቢዝነስ ነው። መነሻ ካፒታሉ 1.5 ሚሊዮን ብር ሲሆን የዚህን 20% ወይም 300 ሺህ ብር ያለው ሰው በቀላሉ መስራት ይችላል። የተለያዩ ውበት ያላቸው ነጠላ ጫማዎችን በማምረት በወር ከ40 ሺህ እስከ 45 ሺህ ብር ትርፍ ይገኝበታል። ሌላው ካልሲ የማምረት ቢዝነስ ነው። መነሻ ካፒታሉ 1.5 ሚሊዮን ብር ሲሆን የዚህን 20% ወይንም 300 ሺህ ብር ያለው ሰው መስራት ይችላል። ለአዋቂ፣ ለህፃናት፣ ለስፖርትና ለመሳሰሉት የሚሆኑ ካልሲዎችን በማምረት በወር ከ40 ሺህ እስከ 45 ሺህ ብር ትርፍ ያገኙሎታል። በተጨማሪም ስቴኪኒ የማምረት ቢዝነስ ሲሆን መነሻ ካፒታሉም 800 ሺህ ብር ነው። የዚህን 20% ወይንም 160 ሺህ ብር ያለው ሰው መስራት ይችላል። የቀርከሃ እንጨት ውጤት የሆነውን ስቴኪኒ በቀላሉ ይሰራል። በወር ደግሞ ከ30 ሺህ እስከ 35 ሺህ ብር ትርፍ ያገኙ እያሉት ነው አዲስ እይታዎች። አድራሻቸው ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ነው። ለተጨማሪ መረጃ 0978 21 21 21፣ 0978 21 21 21 ላይ ደውሉ። አዲስ እይታን ታገኛላችሁ። እንቁላል ፋብሪካ አካባቢ ቢመጡ በእርግጠኝነት ተዝናንተውና ተደስተው የሚወጡበት ሆቴል እምቢልታ ሆቴልና እምቢልታ ሲኒማ ነው። ሲኒማ ቤቱ ዓለም አቀፍ ደረጃውን ጠብቆ ተገንብቷል። ለተመልካች በጣም ይመቻል። በሆቴሉ ደግሞ የቡፌ ምሳው ተወዷል። በንጹህና ምቹ መኝታ ክፍሎቹ ተመስግኗል። እሁድ እሁድ ሁሌ ኢትዮጲስ አለች። ልጆቹን ይዞ መጥቶ መዝናናት ይችላሉ። ለአዋቂ የሚታዩ ፊልሞች ደግሞ ዛሬ በ8 ሰዓት ረቡዕ ነው ወደፊት ይታያል። በ10 ሰዓት ወይኔ የአራዳ ልጅ 5፣ በ12 ሰዓት የፍቅር ሰውና ምሽት በ2 ሰዓት ስቄ ልሙትን መመልከት ይችላሉ። ከወዳጅ ዘመዶ ጋር ለመዝናናት እምቢልታ ሆቴልና እምቢልታ ሲኒማ አለልዎት። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው ምርጥ የራሱ ዘመናዊ ህንፃ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ኬቢን ለየት የሚያደርገው ከፍተኛ ልምድ ባካበቱ የታዋቂ ዩኒቨርሲቲ መምህራን ትምህርት ለመስጠት መዘጋጀቱ፣ ክፍያው የማህበረሰቡን አቅም ያገናዘበ መሆኑ እንዲሁም በቅርበት መገኘቱና ትምህርት ላፍታም እንዳይቋረጥ ዘመኑ በደረሰበት ቴክኖሎጂ ፈጣን ምላሽ መስጠቱ ልዩ ያደርገዋል። ታዲያ ጊዜው አሁን ነውና ፈጥነው ይመዝገቡ። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ለተጨማሪ መረጃ 0116 29 9096 ወይንም 0911 24 8907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሱ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሶ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቶና ደህንነቱ ተጠብቆ ያሰቡበት ቦታ የሚያደርስ፣ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ትራንስፖርት ሲሳፈሩ ዋጋ መነጋገርና መከራከር የለ፣ እቃ ጠፋብኝ የለ። እርስዎ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታው ያደርሶታል። እቃ ቢረሱ እንኳን ወዲያው ይመልስሎታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉ። ራይድ ያሰቡበት የሚወስድ ራይድ ትራንስፖርት። ለጥያቄው 8294 አለሎ። አጋሮቻችን እናመሰግናለን። እስቲ መልእክቶች እንመልከት።
መልእክት አዎ፣ ከካናዳ ቶሮንቶ ዳንኤል ይሄንን አለን። የማታው ጨዋታን ለመዳሰስ ያክል የኩሊባሊ ጀግንነት እንዲሁም ዩናይትድ ያንን ያህል ያንዣበበበት ሚስጥር ምን እንደሆነም የተገለጠበት ጨዋታ ነበር። ሊቨርፑል በተለይ ሶስቱ አጥቂዎች ያለምንም በቂ እረፍት ውድድር ዓመቱን መጀመራቸውን ያሳበቀበት፣ የተገፉ ተጫዋቾች
ሎሬንቴ
ዮሬንቴና አድሪያን አንጸባርቀው የታዩበት ጨዋታ ነበር ይላል። እኔ ምልህ ይላል አድማጫችን፣ ማቲፕን እንደዛ ሲያቃዠው የነበረው ሎሬንዞ ኢንሲኜ እስቲ ስለሱ ትንሽ በለን ይላል። ስለ ሎሬንዞ ኢንሲኜ ደግሞ አንድ ፕሮግራም ሰርተን ነበር።
ሰርተናል።
በጣም የሚያስደንቅ ታሪክ አለው ይሄ ልጅ። እንግዲህ ወደ ያኔ የቴሌግራም አገልግሎት አልጀመርንም ነበረ እንጂ መልሰህ አዳምጥ እንልህ ነበር።
አልጀመርንም።
አድማጫችን ግን የዘወትር አድማጫችን እንደሆንክ እናውቃለን። በአንድ ወቅት በዚህ ተጫዋች ላይ አንድ ፕሮግራም አዘጋጅተን እንደነበረ ታስታውሳለህ። እንግዲህ ካደመጥከው። ሐምዱ አባስ ከኮልፌ ሎሚ ሜዳ ደግሞ እግር ኳስና እግር ኳስ ብቻ የሚታይበት እውነተኛው መዝናኛ ቻምፒየንስ ሊግ ገና ከመጀመሩ አስደናቂና ያልተጠበቁ ውጤቶች በመመዝገብ ጀምሯል። እንኳን አደረሰን ብሏል አድማጫችን። በልስቲ ደግሞ ከጀሞ የትናንቱ የቦሩሲያ ዶርትሙንድ የጨዋታ አቀራረብ ለባርሴሎና እጅግ ፈታኝ አድርጎበት ነበር ምሽቱን። የዚህ ጨዋታ ዋናው አቀጣጣይ conductor አክሴል ቪትሴል የባርሴሎናን እንቅስቃሴ ሚዛን ነፍጎት ነበር ያመሸው። እናም ጥሩ እንዳይጫወቱ አድርጓቸው ነበር ማለት እችላለሁ። እግር ኳስን በጣም እንድወደው ያደረገኝ ቢጫ ለባሹ የየርገን ክሎፑ የገነቡት system አቀንቃኙ ቦሩሲያ ዶርትሙንድ አንድ ቀንም ዘግቶ ነጥብ ይዞ ሲወጣ አይቼው አላውቅም ነበር፣ ግን ትላንት ከድሮ የተለየ ነገር አይቼባቸዋለሁ ብሎናል። እዩ የጌታ ደግሞ እኔ ከ11 ዓመት በላይ የማንቸስተር ዩናይትድ ደጋፊ ነኝ። የማንቸስተር ዩናይትድ እና የአርሰናል ጉዳይ በጣም አሳሳቢ ደረጃ ላይ ይገኛል። በ2000 2001 ዓመተ ምህረት አካባቢ እኮ የዓመቱ ታላቅ ጨዋታ የሚባለው በሁለቱ ክለቦች መካከል የሚደረገው ጨዋታ ነበር። እኔ ግን የሁለቱ ክለቦች ከ top four ከአራቱ ከፍ ካሉት ደረጃዎች ውጪ መሆን የሌሎች ጥንካሬ ብቻ ሳይሆን የነሱ የ identity ማጣት ነው እላለሁ። ማንቸስተር ዩናይትድን በታላቅነቱ ማየት ናፍቆኛል ብሏል አድማጫችን። ጌታነህ ጸጋዬ ደግሞ ከዱባይ ይሄን ፕሮግራም እከታተላለሁ፣ ግን የቴሌግራም ቻነሉ ድምፁ በጣም ደካማ ነውና ይህንን አስቡበት እንዲሻሻል አድርጉ ብሏል። ይሄን ጉዳይ ተደጋጋሚ ሀሳቦች፣ አስተያየቶች ደርሰውናል። በዚህ ላይም እየሰራንበት እንገኛለን። አድማጫችን ጎልድ በሩት የተባለ ፌስቡክ የሚጠቀም አድማጫችን ከታች ጽፏል። በእውነቱ ነኝ ከአዋሬ ብሎ አንድ ጥያቄ ጠይቋል። እስቲ አንተ መልስ ይሄን ጥያቄ። የኛ ሀገር እግር ኳስ እየሄደ ነው ወይስ እየተራመደ? መለየት አቃተኝ እኮ አለ። መልስ የለም።
እየተራመደ
እየተራመደ ነው፣ እየሄደ ነው፣ እየተራመደ፣ ጥያቄው አልገባኝም። መራመድም መሄድም ያው እኮ ነው።
ያው ነው፣ ግን ያው ምናልባት እየሄደ ፍጥነቱን ለመግለጽ ይመስለኛልና
ፍጥነቱ ከሆነ አዎ በጣም በጣም ዝግ ያለ እየተራመደ ነው፣ እየተራመደ ነው ማለት በጣም ይከብደኛል። እኔ ባለበት ቆሟል ወይ ወደኋላ እየተራመደ ነው ለሚለው ነው የኔ መልስ።
ወደኋላ ግን እየሄድን ያለን ከጊዜው ጋር መራመድ በጣም አቅቶናል። በተለይ በእነዚህ 3-4 ዓመታት የገባንበት አዘቅት መቼም ብዙ። አረ አንድሬ ቴርሽቴገን ጉዳይ እንቀጥል።
የኋሊት እርምጃው የሚለው የአብርሃም ተክለ ሃይማኖት መጽሐፍ አስታውሰኝ።
አዎ የሱ ልክ ነው። የእግር ኳሳችንና የኋሊት እርምጃው አዎ በጣም ወደኋላ፣ ምክንያቱም ያለፉ ቀደም ያሉ ጊዜያት የነበሩ መጽሐፍትን ስታነብ በጣም ወደኋላ ነው የተራመዱ። በአቶ ይድነቃቸው ተሰማ ጊዜ የነበሩ የእግር ኳስ አስተዳደሩ እንዴት እንደነበረ ስታይ በእውነት የአሁኑን እንዴት ነው እንደዚህ ወደኋላ ልንቀር የቻልነው ትላለህ። ማደግ ባለበት መጠን አላደገም። ለዚህ ነው ወደኋላ ምን ሌሎች ሀገራት እየቀደሙ ስለሄዱ።
ትሬስቴገን እንመልከት እስቲ፣ ከየት ተነሳ፣ ወደ ባርሴሎና እንዴት ተቀላቀለ፣ አጠቃላይ እስኪ ህይወት ታሪኩን እንመልከት።
እንግዲህ አንድሬ ቴርስቴገን የጀርመን ሁለተኛው sweeper goalkeeper ነው።
ኑዌር።
ማኑኤል ኑዌር በብቃት ይሄንን ሚና ተወጣ። በኋላ ደግሞ እሱ ተተክቷል። አሁን እንዲያውም ሰሞኑን የሆነ የቃላት ንትርክ ነበራቸው በብሔራዊ ቡድኑ ጉዳይ። ቴርስቴገን የተወለደው ሞንቼንግላድባህ በተባለው የጀርመን ከተማ ነው። ሞንቼንግላድባህ በሰሜናዊ ሪን ቬስትፋሊያን ክፍለ ሀገር ለሆላንድ ድንበር የምትቀርብ 260 ሺህ ገደማ ህዝብ የሚኖርባት ከተማ ናት። የዚህ አካባቢ ህዝቦች ከሆላንዳውያን ጋር ቅርበት ስላላቸው የተዳቀሉም የሆላንድም ዝርያ ያላቸውም አሉ፣ ክልሶች አሉ። ለሆላንድ ድንበር የምትጠጋ ከተማ ስለሆነች እንግዲህ መግባት መውጣቱ በተለይ ይሄ የአውሮፓ ህብረት ከተመሰረተ ጀምሮ እንደ ልብህ ነው እዛኛው ሰፈር የምትሄደው፣ እዚህ ሰፈር የምትሄደው በቀላሉ በቃ እንደ አንድ ሀገር ሆኗል አይደል ሀገራቱ። ታዲያ ቴርስቴገን የሚለው ስም በራሱ የጀርመኖች ስም አይደለም። ቴርስቴገን የሚለው ስም ራሱ የሆላንዳውያን ስም። ቤተሰቦቹ የሆላንድ ዝርያ ስላላቸው ለሆላንድ ቅርብ ስለሆኑ በልብና በአእምሮ ብቻ ሳይሆን geographically በመልክዓ ምድርም ቅርብ ስለሆኑ በስምም ያንን ስም ይዞ ነው ጀርመናዊነቱን ጠብቆ ያደገው። በሞንቼንግላድባክ ከተማ ታዲያ እንደ አውሮፓውያን አቆጣጠር በ1992 ከተወለደ በኋላ ከወላጆቹ ይልቅ ለወንድ አያቱ በጣም ቅርበት ነበር። የአያቱ ልጅ የሚባል አይነት ነው። ነፍስ ሳያውቅ ነው ኳስን መጫወት የጀመረው። ገና ነፍስ ሳያውቅ ከኳስ ጋር ያለው ቁርኝትና ዝምድና 5 ዓመትም አልሞላም። አንዳንድ ጊዜ በቃ በዚህ ዓለም ላይ እኮ እህል ውሃ ስትባል ሁሉ ነገር ከዛ ጋር ልጥፍ ይላል። ህይወቱ ሁሉ ተቆራኝቶ ነው የኖረው እሱ። ግን ደግሞ በግብ ጠባቂነት ግን አይደለም። በሞንቼንግላድባክ ከተማ ቦሩሲያ ሞንቼንግላድባክ የተባለው ትልቁ ክለብ አለ። የከተማዋ ህፃናት ምኞት ለቦሩሲያ ሞንቼንግላድባክ መጫወት ነው። አባቱ ለ football ያን ያህል ፍቅር ባይኖራቸውም የወንድ አያቱ ግን የቦሩሲያ ሞንቼንግላድባክ ደጋፊ ናቸው። ከአንድ ወንድሙ ጋር በየጓሮ ይጫወቱ ነበር። በልጅነት ተጫውተሃል ምትትሮሽ?
አልተጫወተም።
ያልተጫወተ የለም። ለበረኛ ምታልኝ ወይ ለበረኛ ልምታልህ እንዲህ ይባላል አይደል? ሁለት ልጆች ብቻ የሚጫወቱት ጨዋታ ነው ምትትሮሽ። እዛ ጋር ጎል አለ፣ እዚህ ጋር ጎል አለ። ጎል ትሰራለህ በድንጋይ ጎል ትሰራለህ በሆነ በልብስህ ወይ በሆነ ዘንግ ታቆምና ከዛ በአንድ ንክኪ ብቻ ወይ በሁለት ንክኪ መምታት ነው የምትትሮሽ። ወይ ለበረኛ ደግሞ እንዲሁ አንድ ጎል ብቻ ካለ ለበረኛ። እሱ ታዲያ ከምትትሮሹ የበለጠ ከወንድሙ ጋር ለበረኛ የሚለውን ጨዋታ ነው ሲጫወት የነበረው። እሱ ታዲያ በረኛ አልነበረም፣ ወንድሙ ነው በረኛ። እሱ መቺ ነው። ገና ከልጅነቱ ጎል ማስቆጠርን የሚወድና ጎል በማስቆጠር ምክንያት እግር ኳስን የወደደ ተጫዋች ነው። ታምናለህ? እህል ውሃው ግን ምን አለው? ጎል ማስቆጠርን ሳይሆን ጎልን ማዳን ነው ስራህ አለው። እና ቤተሰብ ውስጥ ብዙ ብዙ ልጆች ያሉት ቤተሰብ አይደለም፣ ሁለት ናቸው። እሱና ታላቅ ወንድሙ፣ እናት አባቱ አሉ። አባቱ ለእግር ኳስ ግድ የለውም። እናትየው እንኳን እግር ኳስ ትወዳለች። ግን ደግሞ ወንድ አያቱ የቦሩሲያ ሞንቼንግላድባክ የቆየ ደጋፊ ነው እና ከትንሽነቱ ገና የእግር ኳስ ፍቅሩን አይቶ አይ ይሄ ልጄን እኔ ለምወደው ክለብ መጫወት አለበት እያለ ማሰብ ጀመር። ሲመለከተው የሆነ ተሰጥኦ አለውና በቦሩሲያ ሞንቼንግላድባክ አካዳሚ እንዲገባ ጥረት ማድረግ ጀመረ። ሲጀምር በቤታቸው የመኪና ማቆሚያ ከትልቅ ወንድሙ ጋር ነበረ ለበረኛ እየተጫወተ የጀመረው። ይህንን አይተው እሳቸው አያቱ እዛ ቦሩሲያ ሞንቼንግላድባክ ክለብ ውስጥ የሚሰራ አንድ ሰው አውቃለሁና እስቲ ቆይ ረዳን እንደሆነ ሄደን እንጠይቀው ይላሉ። ይሄን ልጅ ይዘው ትሄዱና አባት ሳይጨነቅ አያት ነው የሚጨነቀው ለልጁ። ከዛ ለዛ ክለብ ሄደው አነጋገሩለት፣ ተቀበሉት። ግን ልጅ ስለሆነ ለቦሩሲያ ሞንቼንግላድባክ መጫወት ምን ማለት እንደሆነ አያውቅም። ገና ልጅ ነው፣ በጣም ህፃን ነው። ገና የ5 ዓመት የ6 ዓመት ልጅ ሆኖ ነው እንግዲህ ይዘውት ሄዱት ወደ አሁን እንደዚህ ተጀምሯል እኮ። በጣም ለጋ የሆኑ ህፃናት ዝም ብለው ይሄ ስልጠናው የሚሰጠው ታክቲካዊ አይደለም። አካል ብቃት ያው እንደምታውቀው በህፃናት አይሰራም። ግን ከኳስ ጋር ጊዜ እንዲያሳልፉ እድል ይሰጣቸዋል። እንዲህ አይነት በጊዜ ማስመዝገብ ወስዶ ልጆችን ከኳስ ጋር የሚያሳልፉት ጊዜ የ practice hour ኣቸው በጣም እንዲጨምር ያደርጋል እና እድሜያቸው 25 አካባቢ ሲደርስ ታዲያ ሁሉ ነገር አውቀው የ10,000ውን ሰዓት ይሞሉና በብቃታቸው ልህቀት ደረጃ ላይ ይደርሳል። ይሄ የ excellence ደረጃ ነው እንግዲህ ትልልቅ superstar ኦችን የሚያወጣ እና ቀድመው ስለሚጀምሩ ተጠቅመዋል አውሮፓውያን። ምክንያቱም በየአካባቢያቸው ክለቦች አሉ፣ በየአካባቢያቸው የተሻለ facility አለ፣ ወይ ደግሞ የሚደግፋቸው ወላጅ አለ። ዝም ብለህ ተማር ትምህርትህን እያለ ጆሮን እየቆነጠጠ ኳስ እንዳይጫወት የሚያደርግ ወላጅ አይደለም። በአብዛኛው ብዙ ታሪኮችን ስነግራቸው ወይ አያት ወይ አባት፣ እናት ለልጆቻቸው የእግር ኳስ ታሪክ ስኬት ጥረት እያደረጉ የሚያበረክቱት ነገር እንዳለ ትረዳላችሁ። እና እዚህ ጋርም አያትየው ነው የደረሱለት፣ ለሱ ሄደው ያስመዘገቡትም እሳቸው ናቸው። ታዲያ ዘላለም ምን ተፈጠረ መሰለህ? የመጀመሪያው ጨዋታ ላይ አለ Players Tribune ለተባለው የተጫዋቾች ሀሳብ የሚጽፉበት ማስታወሻው ላይ በዛ ቀን አረሰው ማለት እኔ ከወንድሜ ጋር በመኪና ማቆሚያ ጋራጅ ውስጥ ስንጫወት የነበረው በአንድ አቅጣጫ ነው። እኔ እመታለሁ፣ እሱ ይመልሳል፣ ወይ ጎሉን አስቆጥራለሁ። እግር ኳስ የሁለት አቅጣጫ ስፖርት መሆኑን አላውቅም ነበር። የሁለት አቅጣጫ ስፖርት ወደዛም ጎል ወደዚህም ጎል። በመጀመሪያው ቀን ሙከራ ላይ ሙከራ ስለመሆኑ አልተናገረም እሱ። የመጀመሪያው ጨዋታ ላይ ኳስ እንዳገኘሁኝ አለ ይዤ ወዳገኘሁት ጎል ሮጥኩኝ። ከዛ በኋላ አያቴና እናቴ ኡ ይላሉ አለ ከኋላ ለእኔ የሚጨፍሩ መስሎኛል፣ ድጋፍ የሚሰጡኝ መስሎኛል። ይዤ ሄጄ አገባሁታል። ከጎሉ በስተጀርባ የቆመ ሰው እንደ ተሳስቷል፣ ያንተ ጎል አይደለም እኮ ያንተ ጎል እኮ ነው ይሄ፣ እዚህ ላይ አይደለም ማስቆጠር ያለብህ እዛ ላይ ነው። ልጅነቱን ከዚህ ነው የጀመረው። አየህ እነሱ እድላቸው ይኸው እንዲህ አይነት በጣም እንዲህ አይነት ቅንጦት አለ እነርሱ ላይ። ብዙ ልጆች በብዛት ስለማይገቡ የተገኙት ልጆችን እንኳን እንደዚህ አይነት ይኸውልህ የአንድ አቅጣጫ ስፖርት ነው እግር ኳስ ብሎ የሚያምን ትንሽ ልጅ ነው የተቀበሉት። ይሄ የሚያስገርም ነው። እስካሁንም ሳስበው ስቃለሁ አለ ይሄን ማድረግ። ግን ከዛ ሰዓት ጀምሮ ነው መማር የጀመርኩት። ከዛ ሰዓት ጀምሮ ምክንያቱም በአንድ ጊዜ ህፃናትን አስገብተህ የአካዳሚ አስገብተህ የጨዋታን ህግ አታስተምራቸውም። Physical fitness ልምምድ አታሰራቸውም። Tactical አጥር ሰርተህላቸው አንተ በዚህ ታክቲክ ነው መጫወት ያለብህ አትላቸውም። ህፃናት ሁል ጊዜ በአእምሯቸው ያለውን fantasy ያንን የህልም ዓለም እንዲኖሩበት ነው እድል የምትሰጣቸው። ከኳስ ጋር ሜሲን የመሆን ህልም፣ ክሪስቲያኖን የመሆን ህልም፣ እንደ ሮናልዶ በቅጣት ምት የማስቆጠር ህልም፣ እንደ ሮናልዲኖ ያንን አብዶ የመስራት ህልም፣ ይሄንን እንዲኖሩት ነው እድሉ የምትሰጣቸው። እና በዛ ሰዓት ታዲያ ራሳቸውን እያስተማሩ ያድጋሉ እንጂ ዝም ብለህ እንደገቡ ሁሉ ነገር አታሳስራቸው። ሁሉ እየሰደብክ እዚህ እኮ ያለው አንዳንድ ቦታዎች ላይ ይቆጧቸዋል በጣም አሰልጣኞቻቸው። እና ልጆች ደግሞ ተሰባሪ ነው አእምሯቸው፣ አይችሉም። እየተቆጣቸው እየሰደበ ሰዓት አለው ያንን የምታደርግበት። ስድብ እንደው መቼም የሚመከር ባይሆንም ግን ቁጣ ቦታ አለው አይደል? የቱ ጋር ነው የምትቆጣው? ልጁ ልቦናው ሊሰበር እንደሚችል ማሰብ ያስፈልጋል። ግን ደግሞ እኛ ደግሞ በዚህ እድሜ አንጀምርም። በዚህ በአካዳሚ ደረጃ የ6 ዓመት የ5 ዓመት ልጆችን ይዘህ አንጀምርም። እና እነሱ እንደዚህ አይነት luxury አላቸው። ዘላለም ገና ሁለት ጎል የሱ ጎል የቱ መሆኑን ማያውቅ ልጅ እና ሲጮሁለት እነሱ በቃ እሱ ድጋፍ መስሎታል።
እየደገፉ
በኋላ ግን እስካሁንም ግን እኮራለሁ አለ ያንን በማድረግ።
እኔ ብቻ አይደለሁም አያቴም ይኮራል። እሱ ለቦሩሲያ ሞንቼንግላድባክ መጫወቱ ነው በየትኛውም level ለአያትየው ኩራት፣ በየትኛውም ደረጃ እሱ ሲደግፈው የኖረ የልጅነት ክለቡ እንዴ ለምን ልጁ እየተሳሳተ ለምን አይማርም? ዋናው እዛ መግባቱ ነው። እና የመጀመሪያ ጎሌ perfect አይደለም ማለት እሱ ፍጹምነት የለውም፣ ስህተት ነው እንጂ own goal እኮ ነው ራሱ ላይ የተቆጠረ። ይህም ሆኖ አያቱና ወላጆቹ ለቦሩሲያ ሞንቼንግላድባክ በመጫወቱ ኮሩበት ብያለሁ። ለቦሩሲያ ሞንቼንግላድባክ ታዳጊዎች ቡድን መጫወት ሲጀምር አያቱ ጡረታ ወጥተው ነበር። አያትየው የፖሊስ ባልደረባ ነበሩ። በተለይ በቢሮ አካባቢ የሚሰሩ ወንጀሎችን የሚመረምሩ ፖሊስ ነበሩ። እና በዛ ሰዓት ታዲያ እሱ ቦሩሲያን ሲቀላቀል አያት ጡረታ ወጥተው ስለነበር ጊዜ ነበራቸው። አንድ ጽድት ያለች መኪና አለችው። የሞዴሉን ጉዳይ አይደለም የምነግራችሁ ይላል። እንደውም ንጹህ ናት መኪናዋ፣ ምንም ቆሻሻ ማታገኝባት። በሷ ከቤት ይወስደኛል፣ ልምምድ ሜዳ ያደርሰኛል፣ ከዛም ይመልሰኛል። እና ሁል ጊዜ ታዲያ ከልምምድ በኋላ ማስታውሰው ከመኪናው ጀርባ ይሄ ከመኪናው ከሱ በስተጀርባ ያለው የኋለኛው ወንበር ላይ ብስኩት አይጠፋም፣ ይዞ ይመጣል። ልምምድ እሰራለሁ፣ አያቴ ይመጣል፣ ከዛ ጣፋጭ ነገር አገኛለሁ፣ እሷን እበላለሁ። እና አንዳንድ ጊዜ ደግሞ ለመላው የቡድን አባላት ይዞ ይመጣል አለ ምግብ ለጓደኞቹ ማለት ነው። ያ ምግብ ታዲያ ቲማቲም እና የፈረንጅ ቃሪያ ሰላጣ የተከተፈ እና ቤት ውስጥ የተሰራ ዳቦ ያመጣና አያየው ተመልከት በእናትህ ለልጃቸው ለልጅ ልጃቸው ብቻ ሳይሆን ዘላለም ለሌሎች ልጆችም ያላቸው መልካም ሐሳብ ከቤት ይዘው መጥተው ልጆች እንዲበሉ ያደርጉ። ግን ልጃቸው የልጅ ልጃቸው ትልቅ ደረጃ እንዲደርስ የቦሩሲያን የዋናውን ቡድን ማሊያ እንዲለብስ ነበር ጥረታቸው። ሁሉ ነገር ነው የተማርኩት ይላል ቴርሽቴገን ከሳቸው ከአንድ ነገር በስተቀር እግር ኳስ ብቻ ከሱ አልተማርኩም አለ። እንደው ዝም ብሎ አንዳንዴ ይመክረኝ ይሆናል እንጂ ስለ እግር ኳስ አያውቅም አለ። ማያውቀው ነገር ውስጥ አልገባም። ብቻ ወስዶ መማር ያለብኝ ቦታ ነው ያደረሰኝ። የአያቱ ውለታ ትልቅ። ያው የተከተፈ ቲማቲም ይዞለት ይመጣል ከዳቦ ጋር ከጓደኞቹ ጋር ይበላል። እና እድሜው እያደገ ሲመጣ ታዲያ አያቱ ይሄን በማድረጉ እናቱም እዛ አካባቢ የሴት አያቱም እየመጡ ማየቱ እሱም ማየታቸው ያሳፍረው ጀመር እና እያደገ መጣ። አንድም ነፃነት አይሰጥህም፣ እንደ ልብ መሆን አይችልም። ገባ ቁጣም አለ፣ እሷም አለች፣ ገደብ ሊጣልብህ ነው። ሁለተኛ ደግሞ ምግብ ይዘው መምጣታቸውም ሊሆን ይችላል ወይ ብቻ ምቾት አልሰጠኝም ማለት ጫና ሳያበዙበት አልቀሩም። በኋላ በኋላ ይከታተሉታልና ከዚህ ጫና ለመገላገል ቀጠለ። እንግዲህ እድሜው እያደገ መጣ። ሁለቱ አያቶች ይኖሩ የነበሩት ከመኖሪያ ቤቱ 10-15 ደቂቃ የጉዞ ርቀት ላይ ነው። ሄጄ እነሱ ጋር ማደር ደስ ይለኛል። ምክንያቱም እዛ ፍቅር ይሰጠኛል። በጣም ነው የሚወዱኝ። አያቴ በጣም ነው የሚወደኝ። ፍቅራቸው አይረሳኝም፣ እንክብካቤያቸውና ድጋፋቸውም አይዘነጋኝም ይላል። የአያት ልጅ ይባላል አይደል? ሞልቃቃ ነው ይባላል። በአያት እጅ ያደገ አይደል? እሱ ግን እንደዛ አይመስልም። ግን ወላጆቹ ጋር እየኖረ አያቶቹ ጋር ግን እየሄደ እያደረ ከአባቱ የበለጠ ለአያቱ ነው ቅርበት የነበረው። ይህንን ታሪክ ስናገር አድማጮች በመጨረሻም አያቱ ከዚህ ዓለም በሞት ተለዩ እላችሁ ይለናል ብላችሁ እንዳትጠብቁ። አይ ይሄ ነገር አልገጠመውም አሉ በህይወት አሁን።
ብዙ ታሪኮች አሉ እንደዚህ አይነት ነገር።
አዎ እንዲያውም በቅርብ ጊዜ በዚህ በጻፈው ማስታወሻው ላይ እስካሁንም ድረስ ግን ኑ ካምፕ እንዳልመጣ ልንገራችሁ ይላል። እስካሁንም ድረስ አዎ አንድ ቀን እጋብዘዋለሁ ብሏል።
አያትዬ
እንግዲህ ከዛ በኋላ ጋብዞት ከሆነ አላውቅም። ምክንያቱም እዛው ጀርመን ያለው አያትየው እድሜው እንደገፋ ገምታለሁ። እና አያቱን ከመውደዱ የተነሳ የሚያጨሰው ፒፓ እንኳን ይታወሰኛል። በፒፓ አልወድም አለ። አላጨስም፣ እኔ ማጨስ ሰዎች እንዲያጨሱ አልፈልግም። ግን አያቴም ራሱ ከጊዜ በኋላ አቁሟል ማጨስ። ግን ልጅ ሆኜ ያጨስ ነበር አለ። ወደ training ሜዳ ሲወስደኝ፣ ከዛ ወደ ቤት ሲያመጣኝ፣ ያንን ብስኩት ሲሰጠኝ እንደገና ጉልበቱ ላይ ቁጭ ብዬም ታሪክ ሲነግረኝ፣ ፎቶዎች ሲያሳየኝ እና ያ የሚያጨሰው ፒፓ የቫኒላ ጣዕም ነበረዋል። ፒፓውን አልወደውም አለ። ቫኒላ ሽቷ ግን እስካሁንም ድረስ ጣዕሙ አለ መዓዛው ትዝታዬ ነው አለ እስካሁንም ድረስ። እና አባትየው ያሰቡት ለቦሩሲያ ሞንቼንግላድባክ፣ እሱ የደረሰው አሁን የት ነው? ለጀርመን ብሔራዊ ቡድንና ከቦሩሲያም በላይ ትልቅ በሆነው ባርሰሎና።
ባርሴሎና።
ይሄ የአያቱ ልፋት ውጤትም ነው። የግድ ያስፈልጋል የሆነ ሰው እንዲደግፍህ። ሁላችንም ይሄን ኃላፊነት መወጣት አለብን። እኔ የወንድሜ ልጅ በዚህ በኩል ኃላፊነት እየተወጣው ነው ያሉት አድማጮች። እንዲያውም አሜሪካን ሀገር የሚገኝ የቫሌንሲያ አካዳሚ ኮንትራት እንዳስፈረመው ትላንትና የኮንትራቱን ሰነድ ሁሉ ልኮልኝ አይቻለሁ። ከመፈረሙ በፊት ላከልኝ።
የሁሴን
የሁሴን ልጅ ነው። $2400 በአመት ደሞዝ አለ። በሳምንት $50 ማለት ነው። እና የቫሌንሲያ እዛ የከፈተው አካዳሚ ነው። እዛ ተመልምሏል አሁን። እና ይሄንን ነገር እየተከታተሉ ግን ምን ማድረግ አጠገቡ አይደለሁም እኔ። ፊልሞች ይልክልኛል፣ ልምምዶቹ እንዴት እንደሆነ የልምምድ ፕሮግራሙን ይልክልኛል። በጣም አስደናቂ ነው። ብዙ ነገር ነው የምንማርበት። በነገራችን ላይ አሁን ገና 15 ዓመቱ ነው የሞላው እና አሁን ደግሞ ይሄኛው የመጀመሪያውን ኮንትራት ወላጅ ነው የሚፈርመው። እሱም ግን ያንን commitment ቀላል እንዳይመስላችሁ፣ ትምህርት የማይማር ከሆነ በትምህርቱም ከተወሰነ ነጥብ በታች ካመጣ ይባረራል ከዛ። ስለዚህ የግዴታ ተታትረህ ታጠናታለህ። ኳሱን ስለሚወድሽ ትምህርቱንም አብሮ ከዛ ነጥብ በላይ ማምጣት አለበት። 70% እንደዚህ ማያመጣ ከሆነ ከዛ በላይ አይሆንም እና ትምህርታቸውንም እንዲማሩ ያደርጓቸዋል። አካዳሚዎቹ ጥሩነቱ ይሄ ነው። ግን በተጨማሪ ደግሞ እግር ኳሱ በጣም አስደናቂ ልምምድ ነው የሚሰጣቸው። ፊልሞቹንም አያለው እና
ኃላፊነት አለበት።
ኃላፊነት አዎ ይሄ ጥሩ ነው። እንደዚህ ድጋፍ ይፈልጋሉ ልጆች፣ አይዞ ማለት ይፈልጋሉ። መንገድ ሲስቱ መንገድ እንዲስተካከሉ ምክር ይፈልጋሉ እና የሚወዱትን ያንን passion ኣቸውን ተግባራዊ እንዲያደርጉ ማለት ነው። እና በዚህ መሰረት አያትየው እንደዚህ ሲደግፉት ቆዩ። በኋላ በአጥቂነቱ መቀጠል እንደሌለበት ተነገረው። አንድ ቀን የቡድናቸው በረኛ አፍንጫው በግጭት ምክንያት ደም በደም ይሆናል። አሰልጣኙ በረኛ መግባት አለብህ አለው። ምክንያቱም ስትሮጥ እግርህን እያነሳህ አይደለም የምትሮጥ እና ወይ በረኛ ሁን አለበለዚያ ይሄን ክለብ ልቀቅና ሌላ ክለብ ተጫወት አለ። እሱ ደግሞ የቦሩሲያ ሞንቼግላድባህ ጉዳይ የቤተሰቤ ጉዳይ ነው። ቦሩሲያ መልቀቅ የለብኝም፣ የግድ በረኛ መሆን አለብኝ። አሁን በረኛ ሆነ ማለት ነው። በዚህ አስገዳጅ ሁኔታ እግረ መንገዱን ታዲያው ሲጫወት ስለቆየ አጥቂ ስለነበረ በረኛ ሲሆን ሌላ አይነት በረኛ ሆኜ እንደወጣ አደረገኛል። ለዚህ ነው ቅድም ያልከው እኮ ከእግሩ ጋር በእግሩ ማነው ከኳስ ጋር ያለው በራስ መተማመን እንደ outfield ተጫዋች ነው። እንደዚህ በዚህ ስላደገ ማለት ነው። በዚህ ሁኔታ በግብ ጠባቂነት መጫወት ጀመረ። ሞንቼንግላድባክ ውስጥ እያደገ መጣ። በሌላ አይነት በረኛ ሆነላቸው። ለዋናው ቡድን መጫወት ቀጠለ። በዋናው ቡድን ላይ ሳለ ነው እንግዲህ ባርሴሎና ይከታተለው የጀመረው። ምክንያቱም በእግሩ ሲጫወት አይችልም እና በሁለት ምክንያት ነው ይላል። አንድ የባርሴሎና የጨዋታ ስልት ለኔ እንደኔ ላለው ግብ ጠባቂ አመቺ ስለሆነ ተቀበልኩት አለ። ሁለተኛ ደግሞ አንዶኒ ዙቢዛሬታ ነው አለ ሐሳቤን ያስቀየረው። ይሄ ደግሞ በወቅቱ የባርሴሎና ቴክኒክ ዳይሬክተር የነበረ የቀድሞ የባርሴሎና ግብ ጠባቂ ነው። እርሱ መጣና አነጋገረኝ አለ። ሲያነጋግረኝ መጀመሪያ ሐሳቤን እንደዚህ እቀይራለሁ ብዬ አላሰብኩም ነበር አለ። አግባብቶ ቁጭ አደረገኝ አለ። በቃ ወደ ባርሴሎና መዘዋወር እንዳለብኝ አመንኩ አለ። ከእሱ ጋር ከተነጋገርኩኝ በኋላ then ከዛ በኋላ ዝውውሩ ተፈጸመ ማለት። አሁን ባርሳ እነ የቀድሞ ግብ ጠባቂዎቹን መተካት የሚችል በረኛ አገኘ። ወደ ባርሳ ሲመጣ ደግሞ Spanish ስለማይችል ትንሽ ተቸግሮ ነበር። ግን በተመሳሳይ ሰዓት ኢቫን ራኪቲች ተዘዋውሮ ስለነበር ጀርመንኛ ይችላል፣ Spanish ይችላል አለ ሴቪያ ስለተጫወተ ራኪቲች እና አስተርጓሚ ሆነልኝ አለ። ራፊናም ከመልቀቁ በፊት በእንግሊዘኛ ይችል ስለነበረ በእንግሊዘኛ የምንግባባ ነበረ። እዛው መልበሻ ቤት ውስጥም እንዲህ አይነት ጓደኞች አገኘሁኝና ተላመድኳል። ከዛ ውጪ የራሱ የባርሴሎና የጨዋታ ስልት ለኔ ግብ ጠባቂነት የሚመች ስለሆነ አልከበደኝም ማለት። ባርሳ ታዲያ አሁን ለመጪዎቹ ዓመታት እንደዚህ አይነት ግብ ጠባቂ ድንቅ ግብ ጠባቂ ያገኘው እስከ ሞንቼንግላድባክ እየሄደ ስካውት ሲያደርገውና ሲከታተለው ስለቆየ ነው። ለዚህም ነው አሁን የባርሴሎና ደጋፊዎች በቴርስቴገን በእጁ ብቻ ሳይሆን በእግሩም የሚተማመን።
አድማጮቻችን፣ የፕሮግራማችን አጋሮች ፍቅር ውሃ፣ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ራይድ ትራንስፖርት፣ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ፣ እምቢልታ ሆቴልና እምቢልታ ሲኒማ፣ አዲስ እይታ በ0978 21 21 21።